ታላቅ ጉጉት ሲጠበቅ የነበረው ቲያትሮን የቲያትር ውድድር እነሆ ተጀመረ። የመጀመሪያው ምዕራፍ የመጀመሪያውን ዙር የተናጠል ውድድር መነባነብ ይዘንላችሁ ቀርበናል። ድንቅ የትወና ብቃቶችንና አስገራሚ ዳኛ አስተያየቶችን ተጋበዙ።
ስሜ ኪሩቤል ሳሙኤል ይባላል። የመጣሁት ከጊዜ ኪነ ጥበብ ቡድን ነው እና editing ተማሪ ነኝ። ይህን ውድድር አሸንፋለሁ ብዬ እርግጠኛ ነኝ።
እብድ ያበርክ ይለኛል ሰው ሁሉ። ኧረ እኔ ሰምቻለሁ ሌላም ሌላም ሲል እኔ ያበርኩበትን አጥቻት እኮ ነው የኔ የምላትን። በ Valentine Day በፍቅረኛሞች ቀን ቀይ በቀይ ለብሼ አበባ ገዝቼ እንኳን ደህና መጣች ስላት ተደስቼ ፊቷ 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 ያምሌጉን መስሎ ብመጣ ምን ሆነሽ ነው አልኳት ጉንጮቿን በመሳም። አገር አማን ብዬ ብሰጣት አበባ አትንካኝ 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 አለችኝ። አንተ የልቤ ሌባ አለችኝ የምላት አለችኝ የምላት የሕይወቴ ከለላ ጥፋቴን በደሌን ሳትነግረኝ ዘርዝራ ፍቅሬ ተለየችኝ ከልቤ ኮብላ። ፍቅሬ ተነጥላኝ እንዴት እኖራለሁ? እብድ ብትሉኝም አሁን አብጃለሁ። የማበዴ ምክንያት እሷን ማጣቴ ነው። ነገሩ ገባችሁ ያበርኩበትን ምን ታደርግ ነበር ብትመስል እኔን ከናፍርም መጥተህ ያዘንካት ትምሰል ማበዴን አትየው ጨርቅ መጣሌ ኤዲያ ኤዲያ መች በደንብ አየው መቃም ማጨሴ እሷን ካላገኘው እሷን ካላገኘው አባባ ይሙት ቀማኝ አባባ ይሙት አጨሰው። አባባ ይሙት አጨሰው። ያ ያበጠው ልቤ ያ ያበጠው ልቤ ፈነዳ እንዲሆን እስኪ ያየዋል። አባባ ይሙት አጨሳል።
ጥሩ ነው፣ ጥረትህ ጥሩ ነው። ለዛ ዋጋ ሰጣለሁ። ግን አንዳንድ ማሻሻል ያለብህ ነገሮች ደግሞ አሉ። በዛው ልክ ይሄ ገጸ ባህሪ የት ነው ያለው? አደባባይ ያለ ገጸ ባህሪ ነው አይደለም? ውጪ ነው ያለው፣ ቤት ውስጥ ምናምን አይደለም። ስለዚህ የዛ የውጭው ተጽዕኖ በሙሉ ገጸ ባህሪው ላይ መታየት መቻል አለበት አይደለም? ምን ልልህ ፈልጌ ነው፣ ሜካፕ መጠቀም ከፈለክ እያንዳንዱ የአካባቢ ተጽዕኖ የሚያርፍበት ቦታ ላይ በሙሉ ሜካፑ ቢያርፍ ጥሩ ነው። ለምሳሌ ጆሮህን ያው ያንተ ነው፣ ንጹህ ነው። የአካባቢው አቧራው ምኑ ከዛ ጋር የሚመጡ ነገሮች በሙሉ የለም። ጥርስህን ታጨሳለህ፣ ጥቅም አለ አይደለም እንደምታወራው፣ ግን በደንብ በጥንቃቄ የተቦረሸ ጥርስ ነው የሚመስለው። ያደርጋል እንደ character ኡ እንደዛ አይነት ነገር አለው ወይስ ራሱን የጣለ character ነው? ስላየነው ነው። አሁን ጥርስህን ባላየው አልጠይቅህም ይሄን ጥያቄ። ለተመልካች የሚታዩ ነገሮች በሙሉ ጥያቄ ያስነሳሉ፣ በቂ ምላሽ ሊሰጣቸው ይገባል። እግርህን ያው ከጫማ የወጣ እግር ነው። ከጫማ የወጣ እግር መሆኑ የሚያስታውቀው ምን መሰለህ? ይሄ አዲስ ትኩስ እግሮች አሉ አይደለ? የጫማው ምልክት ምናምን የሚታይባቸው እንደዛ ነው። Character ኡ ባዶ እግሩን ነው የምናየው ወዲህ ወዲያ ሲል አይደለም። ስለዚህ እንደዛ ማድረግ አለብህ። ሜካፑን እስከታች ድረስ ይዘህ መውረድ ይኖርብሃል እንጂ የተወሰነ ቦታ ላይ ብቻ አይደለም። ሜካፕ የምንጠቀመው character ኡን ለማምጣት አይደለም፣ ለማሳየት አይደለም። ስለዚህ እያንዳንዱ character ኡን ሊገልጽ የሚችለውን ነገር መጠቀም መቻል አለብህ ነው። ሌላው ጸጉሩ የማን style ነው? እንደዚህ ነው የሚቆረጠው? ለመሰል ጸጉር ወሳኝ ነገር ነው። ሰውን ስታየው እንዴት ከፍ ብለህ ነው የምታየው፣ ፊትህን ነው ማየው አይደለም። የጸጉር style በጣም ወሳኝ ነው አንድን character በደንብ ለማስወጣት። አሁን ይሄ ያንተ style ነው አይደለም? የገጸ ባህሪውም እንደዚሁ ነው። ጸጉር ቤት ገብቶ በስርዓት እንዲህ በአንተ style ተቆርጦ የሚወጣ አይነት ገጸ ባህሪ ነው ሊሆን እኮ ይችላል፣ አናቅም። ስለዚህ የዛው የገጸ ባህሪው የጸጉር ሁኔታ ይዘን ብንወጣ ጥሩ ነው። ድምፅህ ይሰማል፣ በቂ ነው፣ በቂ ነው። ግን በመሀል ስንጥቅ የሚሉ አሉ እዚህ ጉሮሮ አካባቢ በተለይ በጣም ወደ ስሜት ስትገባ ስንጥቅ የማለት አይነት ባህሪ ያለው እሱን በሂደት በልምምድ ማጥፋት ትችላለህ። አንድ ዋናው ነገር ግን ድምፅ ላይ ማንሳት የፈለግኩት ዜማ አለ።
የግጥም አይነት ቅላጼ አለ። አንተ ያቀረብከው መነባነብ በግጥም ሊጻፍ ይችላል። ስታወራው ግን ማናችንም እንደምናወራው ነው ማድረግ ያለብህ። የግጥሙን ቃና በተቻለ መጠን ማጥፋት መቻል አለብህ። ያለዛ ምን ይሆናል መሰለ፣ አንድን ገጸ ባህሪ ይዘህ መጥተህ በዚህ በድራማ በቲያትር መልክ የማቅረብ ነገሩ ይቀርና የግጥም እንትን ነው አቅርቦት ነው የሚሆነው። የግጥም አቅርቦት አይደለም አሁን ያለው፣ ህይወትን ማሳየት ነው አይደለም። ተላብሰው ነው ሰውየው በግጥም አያወራም። ያንተ ገጸ ባህሪ እንደማናችንም ነው የሚያወራው አይደለም። ስለዚህ ያንን የተጻፈበትን የግጥም ቃና ማጥፋት መቻል አለብህ በተቻለ መጠን። እሺ፣ እነዚህ ነገሮችን ስራ። ከ10 ነው የሚይዘው፣ 7 እሰጥሃለሁ።
ይዘህ የመጣኸው ባህሪ እብድ ስለሆነ እናም ታሪኩ ደግሞ የሚወዳትን ያጣ ሰው ነው። ስለዚህ አይንህ ውስጥ እብደትን አይንህ ውስጥ ልናየው ብንችል ጥሩ ነው። እናም ከታሪኩ አኳያ ያችን ያጣትን የሚፈልግ ሰው ቢሆን እኛም አብረን ለመፈለግ እንነሳለን በውስጣችን። ስለዚህ ምንድነው አሁን ተልኮ ባህሪው እዚህ መድረክ ላይ ሲቆም አንድ የፍቅረኞች ቀን ያጣትን ፍቅረኛውን የሚፈልግ ሰው ቢሆን አንድ ነገር ነው እና እብደትን አይን ውስጥ ብናየው የተበጫጨቀ ልብስ ስለለበሰ ብቻ አይደለም እብድ፣ ሙሉ ልብስ ለብሶም ዝንጥ ብሎም ውስጡ እብደት ካለ ስሜቱ ተረብሾ እናያለን። ያ ነገር ትንሽ መሻሻል ቢችል ጥሩ ነው። እኔ 9 ሰጥቻለሁ ከ10።
እሺ ኪሩቤል፣ የምጨምርልህ ነገር ምንድን ነው? ምናብ፣ ምክንያቱም ያንን የእብድ character መጀመሪያ በምናብህ እየው፣ በደንብ እንድትሰራ ድምፅህም ሰውነትህም ስለሚያግዝህ 8 ሰጥቼዋለሁ።
24 ከ30 አግኝተሃል። ያ ማለት ግን በቂ ነው ማለት አይደለም። ወደሚቀጥለው ዙር አልፈሃል። በደንብ ተዘጋጅተበት ግን እሺ።
መስራት ያለብኝን ነገር ነው። በቃ እኔ ያላሰብኩትን ነገሮችን አስተምሮኛል። በጣም ደስ ብሎኛል።
ስሜ ቃል ኪዳን ደመቀ ይባላል። ተማሪ የስምንተኛ ክፍል ተማሪ ነኝ። የመጣሁት ደግሞ ከሀጊዜ ኪነ ጥበብ ቡድን ነው። በውድድሩ አሸንፋለሁ ብዬ እምነት አለኝ።
ፈራው ለታለም ፈራው እንደ ሎሬቱ ይሸሸግበት ጥጋጥ ጊዜ ጊዜ ፈጥሮ ዘመን ዘመን ቢወልድም የታለሜ ጩኸት አሁንም አይበርድም። እውነት ፈራው ለታለሜ እሸሸግበት ጥጋጥ የምጸናበት ልባጥ ፈራው። እግዚኦ እግዚኦ! አዳም ከትዕቢት ተጋብቶ አዳም ከእብሪት ተሟግቶ ዘመን እሳት ወልዶ ትውልድ ፍመት ወዶ እብሪት ዓይን አውጥቶ ነዶ ተቀጣጥሎ ተቀጣጥሎ ፈልቶ እቶን እሳት ፈጥሮ ነዲድ ሆኖ ቦልቶ የስሜቱ ጠብታ የኃጢአቱ ምራቅ ላይመለስ ነጥሮ ፍመት ፍቅርን ገሎ ምስኪኗ ምስኪኗ ምስኪኗን እህቴን ሰለባ ሲያደርግሽ ፍቅሩን ገደል ከቶ ጥላቻን ሲሰጥሽ ላትቀበይ በግድ ትፋቱን ሲግትሽ አውቆ ተናንቆ ስትጨነቅ ነፍስሽ ልቤ አብሮሽ ያልቅሳል ታለሜ። የዋይታሽ እንባ በእኔ ዓይኖች ይፍሰስ፣ ያመቅሽው እርግማን በእኔ በኩል ይድረስ። የዘመን አተላ፣ የዘመን ጥቀርሻ፣ የዘመን መራራ፣ የዘመን ቆሻሻ ወንዶቹ ሴቶቹን በደፈሩ ዕለት ፀሐይ ለዝንተ ዓለም ላትወጣ ትከተት፣ ምድርም ላትለመልም በረሃብ ትታበስ፣ እንስሳት በጥማት በጠኔ ይለቁ፣ ዓለም ትክሰም በቃ እጽዋት ይድረቁ፣ ጨረቃም ትታሰር ከዋክብት ይርገፉ፣ አዳማውያን በአፍረት ገሃነም ይረፉ። በመሳቀቅ በትር ሔዋንን ሲያረግዱ ሐሴትና ደስታ መቃብር ይውረዱ። የዘመን አተላ፣ የዘመን ጥቀርሻ፣ የዘመን መራራ፣ የዘመን ቆሻሻ፣ ባል በሚስቱ እንባ አንጀቱን ሊያረካ ሲታሽ ሲተራመስ ሲከካ ሲቦካ፣ ጨለማውም ያልቅስ ጽልመቱም ያንባ፣ ብርሃን ትጋረድ ፀሐይ ደም ትቀባ።
Nice. ገና ስትገቢ ጀምሮ ላይሽ ላይ የተሸከምሽውን ሀዘን ማየት ይቻላል። ጥሩ ነው። ከዚያ ደግሞ ባጨዋወትሽ የድምፅሽ ከፍና ዝቅ ማለት ስሜቱን እንደየስሜቶቹ አጨዋወትሽ ጥሩ ነው። ሲቀያየር ስሜትሽ እንደየስሜቱ intonation ኑ መቀያየሩ በጣም ጥሩ ነው። እኔ ወድጄዋለሁ። 9 ከ10 ጥሩ ነው።
እሺ ቃል ኪዳን፣ ጥሩ ነው፣ ጥሩ ነው። እውነት ለመናገር እንቅስቃሴዎችሽ በጣም ትርጉም ያላቸው ናቸው። እንድናነባቸው አድርገሽ ነው የምትሰሪው። ያለ ምክንያት የምታደርጊው አይነት እንቅስቃሴ አላየውም በበኩሌ እና ጥሩ ጥሩ ነገር ነው። እንቅስቃሴ ራሱ ቋንቋ ነው አይደለም? ሊነግረን ይገባል፣ የሆነ መልእክት ሊያስተላልፍ ይገባል እና ያንን ነገር በደንብ ተጠንቅቀሽ ነው ቆጥበሽ ነው ስትሰሪ የነበረው እና ያ ነገር በጣም ወድጀዋለሁ። ስሜትሽ ካለባበስሽ ጀምሮ ያለው ነገር ያንን ስሜትሽ ውስጣዊ የሆነውን ሀዘንሽን ለማውጣት የምታደርጊው ነገር በጣም በጣም ጥሩ ነው። ስሜትሽንም ወድጀዋለሁ። እንደዛ ሆኖ ግን ማስተካከል ያለብሽ ነገሮች አሉ። አሁን ገና ስትጀምሪው አይሰማም። የሆነ ቦታ ሰምተን የሆነ ቦታ አለመስማት ብሎ ነገር የለም። መድረክ ላይ ይዘሻት የምትመጪው አንዲት ፊደል ዋጋ አላት አይደለም እንዴ? እያንዳንዱ ነገር ጥርት ብሎ በበቂ ሁኔታ ጥግ ላለው ተመልካች መሰማት መቻል አለበት አይደለም? ያንን ነገር መጀመሪያ ላይ አላየውም፣ አልተሰማም የነበረው፣ እሱም ማስተካከል አለብሽ። ሌላው ተመልካች ማየት፣ ተመልካች ማየትና አይንን ወደ ተመልካች መጣል ይለያያሉ። አይንሽን ልጥይ ትችያለሽ፣ በዚህ ግድግዳ ጥሰሽ ልትወጪ ትችያለሽ በሀሳብሽ አይደለም። በዛም 1000 ኪሎ ሜትር ሄደሽ ልትመለሽ ትችያለሽ። እሱን አይደለም መልሽ። አተኩረሽ ተመልካችን ማየት ግን ሌላ ነገር ነው። ተመልካች የለም አንቺ ያለሽበት ቦታ፣ አንቺ ነሽ ያለሽው አይደለም እንዴ? ምናልባት ሰው ሊኖር ይችላል፣ ግርግር ሊኖር ይችላል። ያ ጉዳይሽ አይደለም። በቃ አንቺ እዛ ውስጥ ነው መቅረት ያለብሽ ያለሽበት ቦታና አይንሽን ግን አሳልፈሽ መጣል ትችያለሽ። እንደዛ ነገር ስላየሁሽ ነው። ሌላው ያስቀመጥሽው ሐውልት ነው አይደለም? በጣም ጥሩ ነው። በጣም ጥሩ። በቃ የሆነች ነገር ይናገራል እኮ፣ እሱም በጣም ነው የወደድኩት። ያስቀመጥሽበት ቦታ ግን ተጽዕኖ አምጥቶብሻል። ያስቀመጥሽው ቦታ ወዴት ነው? በቲያትር ቋንቋ upstage የምንለው ነው። ወደ ልኝዛ ወደዛ ወደ ከብ ምንድን ነው ወደ ኋለኛው መድረክ ነው አይደለም? ላይኛው መድረክ ምንለው ላይ ነው ያስቀመጥሽው። ያንቺን እንቅስቃሴ የሚገድበው በምን መሰለሽ? ሄደሽ ሐውልቱ ጋር ስትቀመጪ ለተመልካች ምንድን ነው የምትሰጪው? ከሐውልቱ ጋር ስታወሪ ለተመልካች ጀርባሽን ነው የምትሰጪው አይደለም እንዴ? የተዋናይ ጀርባ ደግሞ ምንድን ነው የሚባለው? ሙት ነው የሚባለው። ስሜት የለውም። ስሜት መግለጫዎቻችን በሙሉ ፊት ለፊት ስላሉ አይደለም? ያንን በጣም በድምፅሽ ውስጥ የምንሰማውን ስሜት በአካልሽም በደንብ እንድናጣጥሙና እንዲጋባብን ያ ስሜት እቃውን ያንን ማስተካከል ትችይ ነበር። መሀል መድረክ ላይ ብታደርጊው አንደኛ ላጨዋወትም ይመችሻል እኮ፣ በዙሪያዋ መተሽ እዚህ ጋር ልትመረከክ ትችያለሽ። ስራ አትከለይም። እኛ የምናይሻለን። ከሐውልቱ ጋር አንድ ላይ አድርገን ያንን ነገር ስሜቱን እናጣጥመው ነበር። ያንን ስሜት አጥቼዋለሁ በተወሰነ ደረጃ፣ ጀርባሽን የመስጠት አይነት ነገር ነበረው። በተለይ እዛ ወደ ግራ መድረክ አካባቢ ስትቀመጪ እዛ ላይ ጥንቃቄ ማድረግ ያስፈልጋል። ሌላው እስቲ እጅሽን ግራ እጅሽን እንደዚህ አድርጊ። እሱ ምንድን ነው ጌጣጌጡ? የማን ነው? የ character ዋ ነው የተዋናይቷ ነው? ያንቺ ነው አይደለም? እሺ አንዳንዴ የኛን የተዋናዮችን ለ character እኮ ልናቀበል እንችላለን። እሱ ላይ አይደለም ጥያቄ። Character ዋ ካለችበት ሁናቴ አንጻር፣ አንቺ ከምትነግሪን ከገባሽበት ምጥ ጭንቀት አንጻር፣ ምሬት አንጻር እንደዚህ አይነት ጌጣጌጦች አድርጋ የምትወጣ ይመስልሻል? ጥያቄ ነው። የራስሽ ነው አይደለም? የተዋናይቷ ነው። ስትሰሪያት character ዋን በእያንዳንዱ ነገር ላይ ሳያት፣ ተዋናይ ሰዓሊ አይደለም የሚባለው፣ እያንዳንዱ የሰውነት ክፍሉ ላይ ገጸ ባህሪን ይስላል። ስለዚህ እንደዛ ማድረግ ይኖርብሻል። በአጠቃላይ ግን ጥሩ ነው፣ እውነት ለመናገር ጥሩ ነው እና 8.5 ከ10 ሰጥቼሻለሁ ማለት ነው።
እሺ ቃል ኪዳን፣ እንግዲህ ጥሩ ሙከራ ነው ያደረግሽው። ሆኖም አንዳንድ አስተያየቶችን ተጨማሪ ሰጥሻለሁኝ። ይዘሽው የመጣሽው ነገር ሀዘን ሳይሆን ለእኔ ፍርሃት ነው፣ ጭንቀት ነው አይደል? ፈራሁ ነው አይደለም የሚለው፣ ፈራሁ፣ እሸሸግበት ጥግ አጣሁ። በጣም ከባድ ነው የመረጥሽው monologue ም። እያንዳንዱ ቃላት ደግሞ የራሳቸው የሆነ ትርጉም አላቸው። ውስጡ በጣም የሚነካ ነገር ነው እና ለእኔ አልተሰማኝም። ሀዘንሽ ነው እንጂ የተጋባብኝ ፍርሃትሽና እውነት ውስጡ ያለውን የሞኖሎጉን ሀሳብ ገና ነው መስራት አለብሽ ብዬ ነው የማስበው። ከድምፅ አኳያ የተሰጡት አስተያየቶች እንዳለ ሆኖ አዎ መድረክን አስቡ። ስለዚህ እቺ ድምፅሽ ለትልቅ መድረክ በደንብ መሰማት አለበት እና ምን ይፈልጋል ማለት ነው? ኃይል energy ይፈልጋል። እያንዳንዱ ፈራሁንም በራሱ ማለት ነው። ስለዚህ እዚህ ላይ በደንብ መስራት አለብሽ ይመስለኛል። እንደ መጀመሪያ ውድድር ስለምንወስደው እኔ 7 ሰጥቼሻለሁኝ። የበለጠ ደግሞ በደንብ በርትተሽ መስራት አለብሽ። ስለዚህ ድምራችን ስንት ይሆናል?
24 አግኝተሻል ከ30። ስድስቱ ያሳስብሽ እሺ፣ 24ቱ እንዳያዘናጋሽ በደንብ ስሪ እሺ።
ውድድሩ ጥሩ ነበር። የዳኞች አስተያየት አሪፍ ነው። ውድድሩ አልፍ ያለው ወደፊትም ደግሞ ዳኞች የሰጡኝን አስተያየት በመቀበል እንደምሰራበት እርግጠኛ ነኝ።
ስሜ መቅደላይ ተላዬ ነው። የስምንተኛ ክፍል ተማሪ ነኝ። የመጣሁት ከሀግዝ የኪነ ጥበብ ቡድን ነው። ከእግዚአብሔር ጋር እንደማሸንፍ ተስፋ አድርጋለሁ።
አምሳለ አምሳለ በልጅነት እድሜ ቃላትን አጉኖ በስንኝ ቋጠሮ ሀረግ ተጎንጉኖ የሚቀምር ዜማ ትውልድ ተመስሎ አምሳለ ሀገር ናት። ስንት ዘመን ሙሉ የዘመን መከራ ችግር ያዘፈናት አንገት መድፋት ስንቋ ሐሴትና ደስታ ፈገግታ እየራቃት ሀገሬ አምሳለ አምሳለ ሀገር ናት።
አለው በመከራ እንባዬን ሳዘራ ለምን ታዘሪያለሽ አገዳ እየበላሽ?
ማሽላ እያረረ ምን ሲሆን ይስቃል? የምስኪን ሰው ምሬት ከእንባ ይልቃል። ከፍቶት የጮኸ ቀን ከጉሮሮ ቆሞ ሲቃም ባቅሞ ያንቃል። ፈትነች አምሳለ ስንት ዘመን ጠባ ምሰሷ ወድቆ የጎጆ ክዳኗ ጀርባዋን አድቅቆ ፍለጋ አባወራ ልማድ ባሉት ግዳጅ መንበር ተመርኩዞ ባለጊዜ ፈራጅ የሚበየንባት ሀገር አምሳለ ናት። የገዳ ምኞቷ በፋና ተዘርቶ ታጭዶ አበሳዋ ዘፈን የተረፋት ምስኪን ደሃ ሆነሽ ምን በልተሽ ታድሪያለሽ? ባገኝም በልቼ ባጣ ተደፍቼ መገፋት ቀላሉ ሰውነት ተንቆ ጎተራ እንኳን ልቆ ምግባርን ከሳለ አምሳለ ሀገር ናት ሀገር ናት አምሳለ።
ጥረትሽ ጥሩ ነው። ከላይ ካለባበስ ጀምሮ አልባሳቱን በደንብ ለማምጣት ቁሱም ምኑም ተጠንቅቀሽ የመጣሽ መሆኑ ያስታውቃል። ግን በደንብ ጥንቃቄሽ እስከ መጨረሻ ድረስ መዝለቅ መቻል አለበት። በእያንዳንዱ ነገር ላይ ያንን ጥንቃቄሽን ማየት ያስፈልጋል። እሺ፣ ሌላው የዚህ አራምሳለ ጥሩ ነው። እነዚህን ከጀርባ ያሉ ድምጾችን ይዘሽ መምጣትሽ እነዛን ለመጠቀም አንደኛ ከሰራሹ ጥንቅቅ አድርገሽ መስራት ያስፈልጋል። እንደውም ከዚህ ከሚሆን ከአንቺ ጀርባ ቢሆን ነው የበለጠ ትርጉም የሚሰጠው። ዓለሙን ወደዛ ነው ወደፊት ለፊት ነው የምናየው አይደለም? ወይም ደግሞ ዙሪያውን እንደዛ አይነት ነገሮች ቢሆኑ የበለጠ ትርጉም ልንሰጥ ይችል ነበር። አሁን ፈራተባ የሚል አይነት ድምፅም ስለምሰማ ነው እዚህ ጋር የሚሉት ልጆች ጋር ማለት ነው። ያ ያወርድብናል። አንዳንዴ መስራት ብቻውን በቂ አይደለም፣ አለመስራት ይሻላል። አንዳንዴ ከማይሆን ነገር እንደው ዝም ብሎ መተው ይሻላል፣ ዜሮ ትሻላለች አንዳንዴ። ሌላው አሁንም የድምፅ መጉላት በደንብ አላየው።
ድምፅሽ በደንብ ጎልቶ አይሰማም። ልብ አድርጊ። አዳራሹን አስቢ። በጣም ሰፊ አዳራሽ ላይ እንደምትሰሪ አስቢ። ድምፅሽን በጣም ጎላ አድርገሽ ማውጣት መቻል አለብሽ በበቂ ሁኔታ። ያንን አላየውም። መሬት መሬት የምታዩ ለምንድን ነው? መሬት መሬት የምታዩ ለተወሰነ ስሜቷን እኮ ለመግለጽ ያንን ነገር ልታደርጊ ትችላለሽ። ግን ከመጀመሪያው እስከ መጨረሻ መሬት መሬት ስታይ ማንን ታጫለሽ መሰለሽ? ተመልካች ሊያነብ የፈለገውን፣ ፊትሽ ላይ ሊያነብ የፈለገውን ስሜት ትደፊበታለሽ ወደ መሬት ማለት ነው። አጠቃላይ 6 ሰጥቼሻለሁ ከ10።
Okay፣ እስካሁን ካየናቸው በተለየ ህብረ ዝማሬ ጨምረሽ መተሻል። አዲስ ነገር መሞከርሽ ደስ ይላል። ግን የሞከርሽውን ህብረ ዝማሬ ጥቅም ላይ የማዋል ችግር ግን አይቻለሁ። ህብረ ዝማሬ ሲጨመርበት ትወናችን ከፍ ብሎ እንዲታይ ነው የሚያደርገን። በአንቺ አቀራረብ ግን ህብረ ዝማሬው አለ፣ ግን ጥቅም ላይ አልዋለም። ውክልናውም ግልጽ አይደለም። ከህብረ ዘማሪያንሽ ጋር እየተመላለስሽ በምልልስ ውስጥ ማለት የምትፈልጊውን ነገር ስትጫወችም አላሳየሽንም እና በኋላ ደግሞ ተነጣጠላችሁና ለየብቻው ናችሁ። ወይ አለመጀመር ይሻል ነበረ። ህብረ ዝማሬው በዚህ መልኩ በመቅረቡ ደስተኛ አይደለሁም። ጥቅም ላይ ብናውለው በጣም ጥሩ ነበር። ህብረ ዝማሬውን ሙከራውን ለሌላ ስራ ብትጠቀሚበትና በአግባቡ ተጠንቶ በደንብ harmonized ሆኖ በደንብ ተሰናስናችሁ ከዝማሬው ጋር የምትመጭበት መንገድ ብትፈልጊ ሊጠቅም ይችላል። መሞከርሽ ጥሩ ነው። ህብረ ዝማሬውን ግን ጥቅም ላይ ስላልዋለ እንግዲህ አንዳንዴም ህብረ ዝማሬውን ጥቅም ላይ ማዋል ባለመቻልሽ 5 ሰጥቼሻለሁ።
እሺ ፍጹም፣ የተሰጡሽ አስተያየቶች እንዳለ ሆነው እኔ የምጨምርልሽ ነገር ምንድነው፣ ድምፅሽ ጀምሮ እስከ መጨረሻ ድረስ አንድ አይነት ነው ሪትሙ፣ አንድ አይነት ሪትም ነው ያለው። እንዲህ ብትጫወችበት ጥሩ ነበር። አንድ አይነት የሆነች ቀጭን ድምጽ ነው እየተሰማኝ የነበረው። ሌላው ለሁላችሁም ቢሆን ፍርሃትን ማስወገድ ያስፈልጋል። ያስታውቃል፣ ተይዟል፣ አልተበተነም። ፍርሃት ካለ በፍጹም ልትቆጣጠሪው አትችይም እና እንደ ልብሽም መልቀቅ ድምፅንም የምትፈልጊውንም ስሜት ማስተላለፍ ይከብዳል እና ፍርሃትን totally ማስወገድ ጥሩ ነው፣ ምንም አይጠቅምም። ስለዚህ ያንን ደግሞ መለማመድ ያስፈልጋል ነው። ህብረ ዝማሬው ላይ የተባለው ነገር ያ ነው። ዝማሬው ውስጥሽ ቢኖር ኖሮ ምንድን ነው ዝማሬው የሚለው? ኧረ ሆይ ኧረ አለው አይደለ? ይመታል ከውስጥሽ ጋር ሙዚቃው አብሮ ቢኖር ኖሮ እነዛንም ነገሮች የምትያቸውን ነገሮች አብረሽ ይዋሃድልሽ ነበረ። አሁን ኧረ ሆይ ለብቻው ነው፣ አንቺ ዝማሬሽ ለብቻ ነው። ግልጽ ነው አይደለ ይሄ ነገር? እና እነዛ ነገሮች ግን አብረው ቢዋሃዱ የበለጠ ስሜትን ሊሰጡ ይችሉ ነበርና እኔ 6 ሰጥቼሻለሁኝ። እንግዲህ በጣም በርትተሽ መስራት ይኖርብሻል።
17 ከ30 ነው ያለሽ።
መጀመሪያ ላይ በጣም እንድናስተካክል ነግረውናል። በጣም ደስ ይላል። ያው ማስተካከል ያለብንን ነገሮች እንድናስተካክል ነግረውናል።
ስሜ እያዩ ገርማ ይባላል። የመጡት ከአገዜ ኪነ ጥበብ ቡድን ነው። የትምህርት ደረጃ ደግሞ auto mechanic የቴሚስ ተማሪ ነኝ እና ከዚህ ዙር ደግሞ ያው ይሄ ዙር እንደማሸነፍ እርግጠኛ ነኝ።
ጤነኛ ነን ባዮች በገነቡት መንደር ሰዎች እያለቁ እንዴት ዝም እንበል? በዝርፊያ ውጤ ደቀን የጡት መስተረት ቀን ህሊናቸው ተቀስብሶ የቀን አዛር ሲያምሳቸው ማረፊያቸው ለነፍሳቸው ስማችን ይነጥቁ ይጠሩበት ስማቸው ክሳችንን አዳፍነን ከትቢያ መኖር ብንፈቅድ ከሰማይ ፍርዱን ናፍቀን ከሀቃችን ብንዛመድ ስማችንን ይነጥቁ ሊጠሩበት ስማቸው ከወሰኑብን በላይ አሳበረን እብደታቸው። ገዳሞች ከሱት ገዳሞች ከሱት ስሙ ሲነጥቆ ከማየት የሽሽታ ፍለጋ ማበድ ሙሉ ነው ስተት። የእብዶች መንጋ
ስሙ ክዶኛ በስሙ ይጠራል። እብድ ከመባል በላይ በእብዶች መጠራት ፈራን። እብድ ከመባል በላይ በእብዶች መጠራት ፈራን። በፈካነው ከተማ ሲያስገመግም የቁጣ ድምፅ ራባችን ሊቀማ ዝም እንድንል ኮካተው እንዳላየ እንዳልሰማ ሀቅን ለብሰን ሀቅን ወርሰን ኑ ለባብር እንስማማ። ኑ ኑ ኑ ኑ ኑ ኑ ኑ ኑ እንበድ፣ ኑ እንበድ፣ ኑ እንበድ፣ ኑ እንበድ። ስለ እውነት ብለን ጨርቃችንን እንቅደድ። ጽልመቱን ለመግፈፍ በብርሃኑ እንበድ። በብርሃኑ ደማቅ ፋና ስማችንን እንጻፍና እብድ ብለን እንሽሽ፣ በእብዶች ጉድፍ ሳንቆሽሽ። ኑ። ገዳይ ሟች ሲከሱት ስሙን ሲነጥቁ ከማየት የሽሽት አለት ፍለጋ ማበድ ምኑ ነው ስህተት? እግዜርና ዳዊት አብሮ ተቧደኑ፣ ብቻውን ታጠቀ ጎልያድ ምስኪኑ። አንዳንዱ ተገዶ ለሽንፈት ሲፈጠር በጥቀሽ ይወድቃል እንኳንስ በጠጠር። ትሽ ኑ እንበድ፣ ኑ ትሽ ኑ እንበድ፣ ኑ እንበድ።
እሺ፣ ያቀረብክልን የእብድ character ነው። አብረን እንበድ የሚል ማለት ነው አይደለ? አዎ። እንግዲህ ደጋግመን እንደምንለው ጥሩ ነው። አካላዊ ነገሩን ለማምጣት ሞክረሃል። ሆኖም እብደት ቃላቶቹ ምን እንደሆኑ ለመስማት በጣም ስቸገር ነበር። እኔ ምንድን ናቸው? ምክንያቱም ድምፅ ብቻውን አይደለም። ድምፅ ውስጥ የምንናገራቸውን ቃላቶች በደንብ መሰማት አለባቸው እና መልእክቱ ምን እንደሆነ አሁን ብጠይቀኝ ለመናገር ይከብደኛል። ያ ማለት ምንድነው? እያንዳንዱ ቃላት በደንብ emphasis ተሰጥተው ተረግጠው መባልና መደመጥ አለባቸው። አብሮ ይንቸፋቸፋል። አብሮ እየተንቸፋቸፈ ምንም ነገር ልሰማ አልቻልኩም። እዚህ ላይ በደንብ መስራት አለብህ፣ በደንብ መስራት አለብህ። ሌላው ሳቅ ነው። ሳቅ በጣም አቅተዋል። ለብድ ነው፣ ቁርጥ ይላል። ግን በደንብ character ኡ ይስቃልም ያለቅሳልም፣ እንደ ልቡ የሚሆን የሚመች character ነው። ያ ሲያቅትህ ይታያል። ስለዚህ እንደ መጀመሪያ ዙር ነው። ሙከራ ጥሩ ነው። 6 ሰጥቻለሁ። እሺ።
Energy ው በጣም ጥሩ ነው። ኃይል አለ። በጣም ጥሩ ነው። ኃይሉ በጣም ጥሩ ነው። ውስጥ ያለው ኃይል የሚቀጣጠል ነገር አለ። ቆንጆ ነው። ግን ንግግሮችህ በደንብ ተሰምረው አንዱ ሲያልቅ ደግሞ አንዱ ሲጀምር በደንብ መታየት መቻል አለበት። ሌላ የምንቆምበት የምንቀመጥበት ተጠንቶ መሰራት አለበት። አሁን በድንገት ነው የወደቅከው። ምን ሆነ ነው የወደቅከው? በንግግሮች መሃል አንተ ሊጥል የሚችልን ንግግርም ሰምቻለሁ። አንዳንዱ በጥቅሻ ይወድቃል የሚለው ቦታ ጋር እና የምንወድቅበት በምክንያት መውደቅ በምክንያት መነሳት አለብን። ንግግሮች መሰማት አለባቸው እና እየተከተልንህ ከሄድን አብረንህ ከሆንን አብረን ልንስቅ እንችላለን። እብደት ሊጋባብን ይችላል። በደንብ ይሰማ ንግግርህ። እያንዳንዷ ነገር በጥንቃቄ ተጠንታ መቅረብ መቻል አለባት። እብድ ስለሆነ እንደፈለገው ሊናገር ይችላል፣ ግን ትወናውን እንደፈለገው ሊዘባርቅ አይችልም። ትወና ሲሆን ግን የእብደቱንም ትወና በአግባቡ መጫወት ያስፈልጋል። የመረጥከው ነገር ጥሩ ነው። Energy ህ እንዳልኩ ኃይልህ ጥሩ ነው። ጉልበት ለመጠቀም የሞከርከው ጉልበት ጥሩ ነው። ግን ጎርደድ ስትል በቃ እብደት እንዲታየን አድርገን እስቲ። ብዙ የእብደት ገጸ ባህሪ የሚጫወቱ በዘመኑ ብዙም ስላሉ እነሱንም ማየትም ደግሞ ይጠቅማል። ጥሩ ነው። እኔ 7።
እሺ እያዩ፣ እኔ ወድጀዋለሁ። ምን ለመናገር የተባሉት አስተያየቶች ግን በጣም የምቀበላቸው ናቸው። ወድጀዋለሁ ከምን አንጻር መሰለ፣ ገጸ ባህሪውን የውጫዊም ውስጣዊ ነገሩን ይዘህ ለመምጣት ያደረግከውን ጥረት appreciate አደርጋለሁ። ጥሩ ነገር አለው። የሆነ ቦታ ጀምረህ የሆነ ቦታ የምትተወው ግን መሆን የለበትም። አሁን ከውጭው ልጀምርልህ። ለምሳሌ ካልሲ አሮጌ መሆንና ገጸ ባህሪው የሚያደርገው ካልሲን ይዞ መምጣት የተለያዩ ነገሮች ናቸው። አይደለም? ካልሲውን ያው አሮጌ ነው፣ አዎ የተቀዳደደ ነው። ግን የውጭው ተጽዕኖ የለም። የውጭው ተጽዕኖ ስልህ መሬት ላይ ነው የሚራመደው አይደለም እንዴ ሰው? እስኪ ለተወሰነ ደቂቃ ዝም ብለህ ተራመድና ይኸው እንኳን አብሮት የኖረ ካልሲ ወይ ደግሞ ምናልባት ጠዋት አድርጎት የወጣም ሊሆን ይችላል። እስካሁን ያለውን ስሜትም ካልሲው ላይ ጭምር ነው ማየት፣ አቧራው ምኑ ማለት ነው በቀላል አማርኛ። ሌላው የእግሮችን ጥፍር ያቸው እስቲ ንጽት ያሉ በስርዓት የተከረከሙ ምናምን ያንተ ናቸው። ከ character ኡ ከሆነ እሰየው ነው፣ ግን ያንተ ናቸው። የውጪው ተጽዕኖ እግሩም ላይ አለ፣ ጥፍሮቹም ላይ አለ። እሱ ነገር በደንብ በደንብ መገለጽ መቻል አለበት አይደለም? ሌሎች አለባበስ ላይ ምናምን ለማድረግ ያደረግከውን ነገር እኔ ወድጀዋለሁ። ሌላው ቅድም መጀመሪያ ላይ ሳወራ የነበረው ነገር ነበር በሌላ ተወዳዳሪ የፀጉር style። አሁን ስለሱ አላነሳም። Style ኡ ግን ያንተ እንደውም በጣም ፈጦ ነው የሚያስታውቀው አይደለም? ስለሱ አላነሳም። ለምን መሰለም አላነሳው? ያንን ሊያስረሳኝ የሚችል ነገር ገጸ ባህሪውን ፀጉሩ ውስጥም ለመሳል ሞክረሃል። ያለኔ ትልቅ ነገር ነው፣ ትልቅ ነገር ነው እና እዛ ውስጥ ጥያቄ አይኖረኝም። Style ህን በሌላ ወደ ገጸ ባህሪው ልትወስደው ጥረት አድርገሃል። ያንን appreciate አደርጋለሁ። እንቅስቃሴ፣ የተክለሰውነት አቋቋም እንደዚህ ተመሳሳይ ነው። አይተው ከሆነ እችኑ ቦታ ነበር ስትጠቀመው የነበረው አይደለ? እነዛን ነገሮች በተቻለ መጠን ስፍራውን መጠቀም እንደውም ይመራዋል እኮ ውጭ አደባባይ አይደለም ያለ ይሄ ሰው። ስለዚህ እንደፈለገ እነዛን ነገሮች ሊያሳየን ይችላል። ሊመጣ ሁሉ እኮ ይችላል። ህዝብ ውስጥ ሊገባ ይችላል። ተመልካች ውስጥ አላልኩህም። ህዝብ እንደ ህዝብ ሊቆጥረን ይችላል። አይደለም እንዴ? እነዚህን ነገሮች በሙሉ ሊጠቀማቸው ይችላል። እና variety በጣም ወሳኝነት ነው። Variety ልዩ ልዩነት የምንለው ማለት ነው። በጣም ወሳኝ ነው። እንዳይሰለቸን ያደርገናል። እሱን ነገር አላየሁም፣ ግን በአጠቃላይ ገጸ ባህሪውን ለማምጣት ያደረግከውን ጥረት በጣም ነው appreciate ማደርገው። በርታ፣ እሺ፣ በጣም መቀጠል አለብህ። እኔ 9 ነው የሰጠው። ስለዚህ ድምር ውጤት ያዩ
ያዩ ያዩ እና ውጤትህን እወቅና 22 አግኝተሃል። እንግዲህ በርትተህ መስራት ነው ያለብህ። ጨርሰናል።
በጠራራ ፀሐይ በነደደ መሬት ሰውነቱን እዚያ ዘርሮ ፊቱን አስፋልት ላይ ጥሎ ያንኮራፋል እንቅልፍ ወስዶ። በደረቅ ሌሊት እጅ ከኪስ በማይወጣበት ብርዱ አይሎ ጆሮ በቆፈን በሚደርቅበት የአበሻ ልጅ ጥጉን ይዞ እግሩን አቅፎ ቅዠቱን ባላቅ ህልሙን ባላይ ለእንቅልፍ አርፎ ከድንጋይ ድንጋይ መስሎ ከአፈር አፈር መስሎ ተመሳስሎ እናንተ ብርድ እንዴት ይሞቃል? እንቅልፍስ እንዴት ይወስዳል? የሙት የመታሰቢያ የሐውልት አጥር እንደተከበረ የመኖሪያ ቤት ቅጥር ላስቲክ ተከልሎ እምነበረድ ላይ ሲታጠር ኑሮ ካሉት መቃብር ይሞቃል። ሳይሞቱ ቆሞ ያዩታል። ኢትዮጵያ አበደች፣ ኢትዮጵያ አበደች፣ እውነት ኢትዮጵያ አበደች።
ምነው ዝም አላችሁ ጎበዝ? ምን ነካችሁ ካህናት? መነኮሳቱስ ምን ነካቸው? እነዛ ልዑላን መሳፍንት መልአከ ሞት ከቧታል። ሀገር እየሞተች ነው። ጎንደርም ለራስሽ ፍሪ፣ በደማዕት ካት ባልትና ሌት ተቀን ስትጨፍሪ ወደል ጋለሞታ ይመስል በዝሙት በሐሜት ስትሰክሪ አንቺ ሆነሻል ያንቺው ቀባሪ። እንዳረጀ ካብ ሊናር ነው ስልጣኔሽ በስብሷል ውስጡ ንቦችሽ እንደሆነ አልቋል እየደነሰብሽ ነው ምስጡ። ዘመሚት ወሮታል ቤትሽን ገኖበታል አይጠ ሞገጡ ጓጉንቸርና ጉርጡ። እናም ምናልባት ቢታረቅሽ ታምር ሰሪው ፈጣሪ እስኪ ወደሱ ተጣሪ የብልግና ድንጋይሽን ሳይሆን እንባሽን ሽቅብ ወርውሪ።
የድሮ አባቶቼ በድር በማህበሩ በደቦ ተማክረው እንዳልነቀሩ ኧረ በምን ታምር ወደ ጸባ መሩ። የአክሱም ስልጣኔ ለዓለም ያስተማሩ በጀግንነታቸው ታፍሮ የከበሩ እነዛ ኢትዮጵያውያን ኧረ ወዴት አሉ? እናም ወንድም አለም እኔም ዘረኛ ነኝ፣ ሀገሬን ሲነኳት የሚያንዘረዝረኝ ይኸው ካላመንከኝ ዘሬን ላስቆጥር።
የላሊበላ ጥበብ በውስጤ ነገሰ፣ የአባ ጅፋር ወኔ በውስጤ ሰረገ። ከሰሜን የፈለኩ ደቡብ ላይ ያደግኩኝ፣ ጅማ አባት የሆነ ወሎ ያሳደገኝ፣ ሀረር ላይ ነግጄ አገው ያገባው ነኝ። አገው ምድር ኖሬ ስልጤን ያከበርኩኝ ጥርት ድምቅ ያልኩኝ እኔ ኢትዮጵያዊ ነኝ። ስለዚህ ወንድሜ በቃ እኔን ተወኝ። ከየት ነሽ የማን ነሽ ብለህ አትጠይቀኝ። አፈሩ የሚናገር ኮረብታው የሚያወራ ዘሬ ማንነቴ ከየት እንደተሰራ ነይ ነይ የኔ ነሽ ብለህ አትመድብ።
አልፈዋል።
ስሜ ዮሐንስ ብዙዬ ይባላል። የመጣሁት ከአገዝ ነው። ተማሪ ነኝ። እንደ መጀመሪያ ዙር ይህንን አልፋለሁ ብዬ አምናለሁ።
እናንተ ሙታኖች፣ እናንተስ ሞታችሁ አንዴ ተገላግላችኋል። እኛ በሕይወት ያለነው የቆምነው ወዴት እየሄድን ነው? ወዴት ወዴት? አጋዞን ፍላጎት ተጉዘን ተጉዘን አየን ያንን ምኞት ለሀብት ለብር ለጌጥ ዝና ታላቅነት ሁሉንም ለማግኘት ለመክበር በሰው ፊት ሸጡ ራሳቸውን ለጥልቅ ለሰይጣኑ፣ ሸጡ ራሳቸውን ለሰይጣን ለጥልቁ፣ ለሰይጣን ለጥልቁ መታዘዝ ከሞት ራስን ማንነትን አሳልፎ መስጠት ይህ ሁሉ ዋጋ ቢስ ሲሆን ለምንድን ነው? ለምድራዊ ህይወት ደስታን ለማግኘት ነው። ለ40፣ 50፣ 60፣ 70 ለማይሞላ ለዚህ ምድር ህይወት ሰማያዊ ህይወት ከሆነ መርጠን ውሸት እያየን እውነቱን አውቀን እንዳላወቀ ሳናቅ በቁም ሞት ራቅን ከዘላለም ህይወት፣ ራቅን ከከፍታ ህይወት፣ ራቅን ከማግኘት ከማጣት፣ ራቅን ራቅን ለምድራዊ ድሎት ለአፈር ለስጋቸው ራሳቸውን ሽጠው ለክብር ለስማቸው ከ60 ከ70 ለማያልፍ እድሜያቸው ዘንግቶት ኑሮ ከንቱ መሆናቸው በማስመሰል ኑሮ ሲኖሩ ሲኖሩ እድሜያቸውን በሙሉ የሰው ልጅ ከንቱ ለሀብት ለብር ለጌጥ፣ የሰው ልጅ ከንቱ ዝና ታላቅነት፣ የሰው ልጅ ከንቱ ከንቱ ከንቱ። ፍታ ፍታ አቁም ጦርነቱ፣ የደም የቂም በቀል አታርጎ መሬቱ፣ አውርድ ጠመንጃ ራብ ጦርነትን ለእህት ወንድሞች አሳያቸው ፍቅርን ጥላቻና ቂምን አርቀ ከወል አንድ አድርገህ ነው እባክህ ፍቅርን አስተምረው።
ጥሩ ነው ዮሐንስ። ጥሩ ነው ስንል መጀመሪያ ድምጽ ይሰማል። ጥሩ ነው። አንድ ነገር ማየት የሚቻለው ምንድነው? ድርጊት ጀምራል። የመጥረግ ድርጊት ብዙ ጊዜ መድረክ ላይ የሚያጋጥሙት ነገሮች ነው። ወይም በትወና ጊዜ አንዳንዴ ድርጊቱ ይረዝምና ቃለ ተውኔቱ ያጥራል። አንዳንዴ ደግሞ በተቃራኒው ቃለ ተውኔቱ ይረዝምና ድርጊቱ ያጥራል። ማመጣጠን እንግዲህ የተዋናዩ ስራ ነው። ንግግር እስኪያልቅ ድረስ ከድርጊት ጋር ማቆየት መቻል አንድ ነገር ነው። ግን ግድ ደግሞ ላይሆን ይችላል። ሌላ እንቅስቃሴ ማሳየት ሊኖርብህ ይችላል። መጥረጊያን እንደ ጠመንጃም ተጠቅመበታል። ከመጣል በፊት ግን እንደ ጠመንጃ ስትጠቀምበት ብናይ ስትጥለው ጠመንጃ ወደቀ ማለት እንችል ነበረ። ለሁላችሁም የሚሆን ግን የምናገረው ምንድነው፣ አንድ ነገር ልታሳዩ ስትመጡ መጀመሪያ መሀልና መጨረሻ አብጁለት። ምንድነው ልትሉ የምትመጡት? መጀመሪያ ምንድነው የምትሉን? መሀሉ ላይ ምንድነው የምትሉን? ሲያልቅ ደግሞ መጨረሻ ላይ ምንድነው የምትሉን? እነዚህ መጀመሪያ መሀልና መጨረሻው ተሰርቶ ከመጡ ትርጉም ያለው ነገር ማሳየት ይቻላል። ካልሆነ ዝም ብሎ ለፍልፎ መውጣት ብቻ ነው የሚሆነው። መጀመሪያ ምንድነው ይዘህልን የመጣው? እዚህ መቃብር ስፍራ ነው እያጸዳ ያለው። ምን ስላየ ነው ትዝብቱ የመጣው? ከዛ ምን አልከን? መጨረሻ ላይ ምን ነገርከንና አለቀ ያንተ ጨዋታ ወይም ትወና። ይሄንን ግምት ውስጥ ማስገባት ያስፈልጋል። ስለዚህ አልገባኝም። ለጥረትህና ለጉልበትህ ለድምጽህ በሚቀጥለው ጥሩ ነገር ይዘህ እንደምትመጣ ተስፋ በማድረግ 7።
እሺ ዮሐንስ፣ እኔ በተዋናዩና በገጸ ባህሪው መካከል ልዩነት አላየሁም። ገጸ ባህሪውን አላየሁትም ማለት ነው። በሌላ ቋንቋ አልባስህን ብቻ በዚህ መልክ ይዘህ መጣ እንጂ ውስጣዊ በሆነው ስሜትህ እና ገጸ ባህሪውን በደንብ የሚለውን ነገር ሆነህ ከመገኘት አንጻር እኔ ገጸ ባህሪውን አላገኘሁትም። ራስህን ሆነህ ነው ያየሁህ እና እዛ ላይ ብዙ ደስተኛ አይደለሁም። ሌላው ከመድረኩ ልጀምርልህ። አሁን የመቃብር ስፍራ ነው። መቃብር ስፍራ ውስጥ ገብተህ ነው የምትሰራው እንጂ መቃብር ስፍራውን ላንተ እንዲመቻች አታረገውም።
አይደለም? መሀሉን አሁን ሰፊ ክፍት ነገር ያደረግከው ምንድን ነው? ለ acting ምናምን እንዲመች acting area ማስተረፍ፣ የትወና ስፍራን ለማስተረፍ ብለህ ነው አይደለም? የዛን ሰዓት የምታፈርሰው ምን መሰለህ? የመቃብር አደራደር፣ የሐውልት አደራደር ስርዓትን ታፈርሰዋል። አሁን እንደዚህ አይነት ተደርድሮ እዛ ውስጥ ነው አንተ ያለው። ለምን መሀል ላይ አታደርገውም? አንዱ ለምን በደንብ ሐውልት ስፍራ ምናምን መቃብር ስፍራ እንዲመስል አድርገህ ለምን እዛ ውስጥ አናይህም? በአጠቃላይ በነበረው ነገር ውስጥ እንገባለን እንጂ የነበረውን ነገር አፍርሰን ለእኛ እንዲመች አናደርገውም። ባለው ነገር ውስጥ ነው የምትሰራው። አሁን ላንተ እንዲመች ነው ሐውልቶችን የደረደርካቸው እና አደራደሩ ላይ ጥያቄ አለኝ ከገጸ ባህሪው በተጨማሪ ማለት ነው። ሌላ ጊዜ እንድታሻሽለው ነው ምናልባት። ሌላው ንባብ ነው የሚመስለው። እያነበብክ ነው እንጂ እየተናገርክ እየኖርከው አይደለም ያንን ህይወት። ንባብ ደግሞ አይመከርምም አያስፈልግም። ማንም ማንበብ ይችላል። ተዋናይ የሚለየው ምንድነው? ሲያሳየን ነው። ያንን ነገር አላየውም። ምስሎችን በደንብ በደንብ እየቀረጽክልን አይደለም፣ አላየውም። ለምሳሌ ከምስል አንጻር ካፈር ብለህ ሰጠህን እኮ ስለሰጠህን ልጠይቅህ፣ ልዘግን ተነሳህ አይደለም እንዴ? ከመሬት ላይ ይሄንን ወለሉን ነበረ ዝም ብለህ እንዲህ ስትጭር የነበረው ወለሉ ላይ አፈር በቃ ይሄንን ወለል ወደ አፈር ወዳለው ቦታ ትቀይረዋለህ ማለት ነው በስሜት። ስለዚህ አፈሩን ስትዘግነው እናያለን፣ ስትበትነው እናያለን አይደል እንዴ? እኛ የምናውቀውን የቆምንበትን
አሁን እኔም ተከትየው ነበር። እዚህ ጋር ነው የወሰድከው።
ቀባው።
ነክተው እዚህ ጋር ነው ያስነካው። ትርጉም አላገኘሁበትም። ያ ይኸኛው ጥሩ ነበረ።
በቃ ሁሉን እውነት ነው። ሁሉን ነገር ወደዛ መውሰድ እኛም ማስገባት ያኔ ነው ምትሃቱ የሚፈጠረው አይደለም እንዴ? የምንጓዝ ወደ ያንን ስሜት አላገኘሁትም እና እኔ ደስተኛ አይደለሁም በሰራው ነገር። 3 ነው የምሰጥህ ከ10።
እሺ ዮሐንስ በደንብ ገልጸውታል ተሼና ፈሌ። ስለዚህ 4 ሰጥቻለሁ።
ስለዚህ አጠቃላይ 14 ነው የሚሆነው። እንግዲህ ለሌላ ዙር በጣም ተዘጋጅተህ ትመጣለህ። ለአሁኑ ግን አልተሳካም።
አልፋለሁ ብዬ ነበር የመጡት። በደንብም ተዘጋጅቼ ነበረ፣ ማለት እንደኔ ተዘጋጅቼ አልፋለሁ ብዬ ነበር የመጡት። ግን እዚህ ስመጣ ሌላ ነገር ነው የሚጠበቀኝ። ማለት እኔ እያሰብኩትን የሰሩት ነገር እና ዳኞች ጋር የደረሰው ነገር የተለያየ ነው መሰለኝ፣ አላውቅም።
ስሜ ሩሃማ ወንደሰን ይባላል። የመጣሁት ከሀገዜ ቲያትር ቡድን ነው። ተማሪ ነኝ እና ይህን ውድድር እናሸንፋለን ብዬ ተስፋ አደርጋለሁ።
ሶስት አሻንጉሊቶች ባልጋ ላይ ተኝተው ሁለቱ ታመዋል፣ አንዷ ልትሞት ነው። ሐኪም ቤት ሄደው ቢነገራቸው ሐኪሙ ምን አለ? ዳቦ ስጧቸው። ይሄ ቀሽም ሐኪም መድኃኒት ቢያልቅበት በሽታን ይገዛል። ድሮም የተራበ ሐኪም የራበውን ያዛል። እና እነዛ ህፃናት ተው የማይባሉ ለችጋራም ሐኪም ዛሬም ያዜማሉ። አሁን ከቅጽበታት በፊት ከማበዴ በፊት እታዘብ ነበር የአንድ አሮጊቶን ፊት በሚፈራረሰው በአሮጊቷ መንደር በቆሸሸ ሳፋ አንደኛው ሲደፋ ሌላኛው ድፋቂ ከጓዳ የሚሰሙ ምስኪን ገረዶች ደስታ ፈቀፋቂ ችጋራ ሺህ ሰው በአንድ ጀንበር በጦር በገጀራ ሲረሸን እያየን ምነው ኢትዮጵያዊ ከእግዜር የምታስታርቅ አንድ ራሄል አጣን። እንዲህ በአደባባይ በመንጋ ተመክሮ በሴራ ስንጠፋ የግፍ ባህር ከፍሎ ከፈሮን የሚያስጥል ምነው ሙሴ ጠፋ? ያ የጎልያድ ልጅ ቀን ደገፈኝ ብሎ እንዲህ ሲዝትብን፣ አረ ለምን ይሆን ወንጭፍ የሚያነሳ ዳዊት የቸገረን? እባክህ እግዜሩ ከኢያሪኮ ልቆ ከእናታችን ገላ በቀል ተገንብቷል። ኢያሱን ላክልን የሰላሟን ምድር ከነዓንን ናፍቀናል። እባክህ እግዜሩ እባክህ እባክህ አቅፈን ባሳደግነው በዛ ባለጌ ጥርስ እጃችን ተነክሷል። ኃይል በፀጉሩ ቋጥሮ እባብ የሚገልልን ሳምሶን ግድ ይለናል። እባክህ እግዜሩ እባክህ እባክህ ከምድር ተነቅለን ትርክት ሳንሆን ከለመን ሁሉ አንድ እንኳን ላክልን፣ አንድ እንኳን። ጓዳችንን ታውቅ የለ የሚደገፈን እንጂ የምንደገፈው ህዝብ እንደሌለ። እንዲህ ስላልኩኝ ይሄን ስለተናገርኩኝ እኮ እናንተ ጤነኛ እኔ እብድ፣ እኮ እኔ ጤነኛ እናንተ፣ እኮ እኔ እብድ እናንተ ጤነኛ። ይሄን ስላልኩ ነው ቤት ውስጥ አስሮ ያስቀመጡ። ችጋራ።
ጥሩ ነው ሮሃማ፣ ድፍረትሽ ጥሩ ነው።
ስትመጪ ግን የገመትኩትኝ የትንሽ ልጅ ገጸ ባህሪ ልትጫወች የጀመርሽ ነበር የመሰለኝ። ከዝማሬሽ፣ ከዝላይሽ፣ እንደዚህ ከፈንጠዝያሽ ከዚያ የተጫወትሽ ስትሄጂ ነው ወደ እብድ ገጸ ባህሪ የመጣሽው ካልተሳሳትኩ። ይሄ ወጥነት ያሳጥብናል የምንጫወተውን ነገር። እንደገና ደግሞ እንደ ተዋናይ ገና ወደ እይታ ስንመጣ ለተመልካቻችን የምንሰጠው የመጀመሪያ impression ይወስነዋል ቆይታችንን። እንደ ትንሽ ልጅ ካስጀመርሽኝ በኋላ እብድ ሆነሽ እየተጫወትሽ መጀመሪያ ያሳየሽኝ ነገር ነው የሚመጣው ወደ አእምሮዬ። ስለዚህ ይህን ግምት ውስጥ ማስገባት ነው አንዱ። ይሄንን ያደረገው ገጸ ባህሪው ለዚህ ነው ብለን ሞልተን እንድናስብ ማለት ነው። ጥሩ፣ አሁን ገብቶኛል። ስላስረዳሽኝ አመሰግናለሁ። በሌላ ጊዜ ደግሞ የተሻለ ነገር ይዘሽ እንደምትመጪ ተስፋ አደርጋለሁ። ብዙዎቻችሁ የእብድ ገጸ ባህሪ ነው የመረጣችሁት። እንደፈለገ ለመሆን ስለሚቀል ነው መሰለኝ። እሺ ሩሃማ፣ ለድፍረትሽ እንግዲህ ላጨዋወትሽም ብዬ 7።
እሺ ሩሃማ፣ እኔ ደስ ብሎኛል። ድምፅሽ ይሰማል፣ በዛ ላይ ቃላቶቹ በደንብ ይሰማሉ። ስሜትሽ ከፍ ዝቅ ያለ ነው በጣም በመጫወት። በዛ ላይ የንባቡን ላይ አይመስልም፣ እንደ improvisation ከራስሽ ጋር የተዋሃደ dialogue ነው የሚመስለው። ያ ጥሩ ጥናት ተደርጓል ብዬ ነው የማስበው። ስሜቱ ጥሩ ነው። Tempo፣ እንቅስቃሴሽ፣ stage ኡን ለመሙላት ያደረግሽው ነገር ሁሉ ጥሩ ነው። Energy ውም እንደዛው ለእኔ የተሰማኝ ይሄ ነው። ስለዚህ ሩሃማ 9 ሰጥቼሻለሁ እኔ።
እሺ ሩሃማ፣ እኔ ቅሬታ አለኝ። መድረኩን በአግባቡ የተጠቀምሽው አልመሰለኝም። ያቺ ውስን ቦታ ናት ስትመላለሽባት የነበረች፣ የቆምሽበት ቦታ ወደ ቀኝ የተወሰነ ወደ ግራ እንደዚህ እንጂ በደንብ በደንብ አልተጠቀምሽበትም። ነፃነትሽን በደንብ አላየሁትም እና ያንን በደንብ ልታሳይን ይገባ ነበር። ትርጉምም ስላለው ታስሮ የተፈታ አይደለ? ስለዚህ ከውስጥ የሚወጣ የነፃነት ጥማት አለ። ጥማቱን በደንብ ብናየው ጥሩ ነበር። እሱን አላየሁም። ሌላው የት ነው ቦታው? የት ነሽ? አደባባይ ላይ ነሽ? ወጥተሻል? ቤቱ ውስጥ በቃ ያንን ሊነግሩን የሚችሉ ጠቋሚ ነገሮችን ማድረግ ትችያለሽ። ቤት ውስጥ መሆኑን እንወቀው። እኛ እናንተን ብቻ አይደለም የምንፈልገው፣ እናንተ ያላችሁበት ቦታም ጭምር እንፈልገዋለን። ምክንያቱም የምናየው ያንን ነው። መድረክ አይደለም የምናየው፣ የምናየው ስፍራን ነው። ገጸ ባህሪዋ ያለችበትን ስፍራም ጭምር ነው የምናየው። ይሄ ሌላም ጊዜ ስትሰሩ ጥንቃቄ አድርጉ ባካችሁ። እና ተመልካች ላይ ነበረ ነጥለሽ ሶስታችን ላይ በተለይ አይን አይናችን እያየሽ ነበረ የምታወሪው። አየሽ፣ አንቺ ቤት ውስጥ ነሽ ያለሽው፣ እኛን የት ነው የምታየው? ግድግዳ ጥሰሽ ነው ስታይ ነው የነበረው። ስበሪው መጋበዝ በተወሰነ ደረጃ የሆነ ጊዜ ነው ዝም ብለን የምንቀበልሽ ግብዣው። ከዛ በኋላ እንጠግባለን፣ እንዘጋለን። ግብዣ ሲበዛ ማለት ነው። ኑ ይሁን አትበይ፣ አንቺ ስሪ፣ እኛ እንመጣለን። እሺ። እና የተመልካች ላይ የምታፈጡትን ነገር አስፈላጊ በሆነ ሰዓት ብቻ ተጠቀሙ። ከዛ ውጭ ባይሆን ጥሩ ነው። አንዳንዴ የቃላት ሲጀመር የአካባቢ የቃላት መዋጥ አለ፣ የግጥም ዜማ አለሽ፣ እሱን ማጥፋት አለብሽ። ሌላው ከቦታ አንጻር ግራ መድረክ ታችኛ ወደዛ ሄደሽ ተንበረከክሽ፣ ጥሩ ነው። ያንን ስሜትሽን ለመግለጽ ነው። ግን ከቴክኒክ አንጻር ሊረዳሽ የሚችለው ሌላ ጊዜ የምትጠቀሚ ምንድን ነው? ወደ አንድ ጥግ ወደ ግራ ጥግ ስትሄጂ ወደ ቀኝ አቅጣጫ ብትንበረከኪ ይመረጣል። ለመሰለሽ እዚያ አካባቢ ያለው ተመልካች ያጣሻል፣ ትርቂበታለሽ። በጣም ጫፍ ላይ ሄደሽ ነው፣ ጫፍ ላይ ሄደሽ ወደዛ አቅጣጫ ነው የተንበረከክሽ። ወደ ግራ መድረክ ሄድሽ፣ ወደ ግራ አቅጣጫ ነው አይደለም ሰውነትሽ የነበረው። ስለዚህ እዚህ ጋር ያለው ሰው ያጣሻል። እዛ ጋር ከሆንሽ ወደዚህኛው አቅጣጫ ምስሉን ማዞር ማለት ነው። ሂጂ እስቲ ተንበርከኪ። አሁን አንዴ ቶሎ በይ ፈጠን በይ። እንዴት ነበርሽ የነበርሽው? አይሽ ወደዛ ስትሆኚ ትጠፊያለሽ። ስለዚህ ወዴት ነው ምስሉን የምታደርግ? እንደዚህ ትንበረከኪያለሽ ማለት ነው። ገብቶሻል አይደለ? ስለዚህ ያይሻል ተመልካች። እነዚህ ነገሮች ያው አዲስም ስለሆናችሁ ነው። ያንን ነገር በደንብ አድርግ። ሌላ ስትወጪም በ character ሯ ነው መውጣት ያለብሽ እንጂ አመሰግናለሁ ስላያችሁኝ ብለሽ ሮጠሽ መውጣት ነው አይደለም፣ ግጥም አይደለም አይደለ? ስትገቢ በ character ሯ አይደል የገባሽው፣ ስትወጪም በ character ሯ ነው መውጣት ያለብሽ። እሺ፣ እሱ ላይም ጥንቃቄ አድርጊ። እኔ 6.5 ነው የሰጠሁሽ።
ሩሃማ 22.5 ወደ ቀጣዩ ዙር አልፈሻል። እናመሰግናለን። ተዘጋጂበት።
ውድድሩ አሪፍ ነበረ፣ ማለት ጥሩ ነበር። የዳኞችን ማስተያየት ጥሩ ነው። እኔ እንደጠበቅኩት ግን አይደለም። ማለት እኔም ጥሩ አልሰራው ይሆናል አላቅም፣ ግን እኔ እንደጠበቅኩት አይደለም። እሰራዋለሁ ብዬ እንዳሰብኩትም አልሰራሁም። ግን ምንም አይልም፣ ማለት ቆንጆ ነው። አልወደኩም።
ስሜ ቤዛ እንድሪያስ ይባላል። የመጣሁት ከሀግዝ የኪነ ጥበብ ቡድን ነው። ያው ተማሪ ነኝ። እንደ group ም እንደ ግልም ይህን ውድድር እናሸንፋለን ብዬ ተስፋ አደርጋለሁ።
እኔና እናቴ ከዕለታት በአንዱ ቀን ከትንሽ ቤታችን ከትልቅ ልቧ ጋር አይን አይኔን እያየች በስስት በፍቅር ሆኜ ከእግሮቿ ስር ትላንቷን አሰበች። ትዝታ ትላንቷን፣ አምና ጨቅላነቴን፣ አምና ጉብሊቷን፣ ውብ ለጋ ነበረች ፍጹም ድንቅ ረቂቅ የነፍሴ ስንቅ ሀቅ፣ የቁንጅና እንቁ መግነጢሰ ውበት፣ የቀያማ ቅኔ የምናብ ሰገነት። እምዬ እናቴ ትላንት ስንቱ ጎበዝ ደጅ ጠንቶ ስጦታ ሸክፎ አሪቲውን ገዝቶ ስንቱን ቆነጃጅት ኩራት እንዳናደ እምቢታዊ መልሱን የአይሆንም ምላሹን ይዞ ነው የሄደ። እማምዬ ጀንበር ደማቅ ፀሐይቱ የማትጠልቀዋ እመት አዛኝቱ አይን አይኔን እያየች ትንንሽ እጆቼ በእጆቿ ወዘና በቅቤ እያሰላች እውነትና ምኞት እያሰላሰለች የመዳፌን መስመር ማንበቧን ቀጠለች። ነገሽ እውነት አለው አንቺ ማለት ተስፋ፣ ረዥሙ ጉዞሽ በአምላክ እናት ያለ ታቅፎ ባክነፏ፣ እንቅፋት ያልበዛው መንገድሽ የቀና፣ እንደ እጅሽ ለስልሶ ያልብብ ያንቺን ዳና አለች። እጅ እጅ እጇን ያዝኩ ላነበው የእናቴን መዳፍ መንገዱን የበዛ ሸጋ ሽንትርትር ምን ብዬ ላንብበው ቁራጭ መስመር ትርትር ከጣቶቿ ግርጌ ፈለግ ነክቶበታል፣ ግቻ ሰርቶበታል። ቀንድ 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 መሰለብኝ የሚያሳሳው ጥፍሯ ልስላሴው ጠፍቶ በየአንኳው ስፍራ እሺ ይዘዋል መስመሯ። የእናቴ መዳፍ የእምዬ መዳፍ መጻተኛ ሆንኩኝ፣ መጻተኛ ሆንኩኝ፣ መጻተኛ ሆንኩኝ። ልቤም ተሰበረ። መዳፏ ነገረኝ፣ ውስጤም ተሸበረ። እናቴ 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 አልማዝ መጋቢ ብርሃን ልትከስም እንደ ሻማ እመት አዛኝቷ ደርቃና ጠውልጋ ልትረግፍ እንደ አበባ ጻዕዳ ዓይኖቿ ፀሐይ የነበሩ ሞጭሙጨው ሞጭሙጨው አነሱ ከእርጅና ተጋብተው ለጊዜው ተዳሩ። የሐዘን እምባዬ የሐዘን እምባዬ ፊቴን አረጠበው ዝሎ ተሸብሽቦ ገጼን እንዳዋወጠው ረስቼው ነበር፣ ዘንግቼው ነበር።
ከስሜትሽ ብጀምር ምር ጥሩ ነው። በደንብ በደንብ ያንን አምነሻል ማለት ነው። በትክክል ስሜቱንና ያንን ስሜት ለማምጣት ያደረግሽውን ነገር ዋጋ ሰጠዋለሁ። በጣም ጥሩ ነው። እንባ ዝም ብሎ አይመጣምና ከውስጥ አይደለ ተጨምቆ ወደ ውጭ የሚፈሰው። ያንን ስሜት ለማምጣት ያደረግሽው ጥረት የምር በጣም ወደ ውስጥ የሚያስገባን ነገር ነው እና እኔ ተሰምቶኛል። ዋናው ነገር ደግሞ ተመልካቾች እንዲሰማቸው ማድረግ ነው። ተዋናዩ ስለተሰማው ብቻ አይደለም፣ ተመልካች ሲሰማው ነው ቲያትር የሚባለው። እሺ፣ እዚህ ያንን ነገር ለማጋባት ያደረግሽውን ጥረት አደንቃለሁ፣ ዋጋ ሰጣለሁ ለዛ። ለምንድን ነው እዛ ጋር አሁን በጣም ወሳኝ ነገሮች ነው ያልሽው። ልብ አድርጊ፣ እናትሽን የሚወክል ነገር ነው አይደለም እዛ ጋር ቁጭ ያደረግሽው። እንደ ፎቶ ልበለው አላውቅም፣ የሆነ ነገር ጽፈሻል እላዩ ላይ እና ሻማ አብርተሻል ምን ብለሻል። ግን ወዴት ነው የወሰድሽው? ከተመልካች በጣም ነው ያራቅሽው፣ ወደ ጥግ ነው የወሰድሽው አይደለም እንዴ? ለምን መሀል ላይ አታደርጊውም? ትኩረት እንዲስብ ለአንቺም ላጨዋወት እኮ ይመችሻል። እዛ ወደ ኋላ ወሰድሽው፣ የደበዘዘ ቦታ ነው ያ ቦታ። ከዛ እሱን ትተሽ ደግሞ አንቺ ለብቻሽን እዚህ ጋር ነው የምናይ። ስናይሽ አንቺን ብቻ ባናይ ጥሩ ነው። ያንን የከሰትሽውን ምስል በደንብ ያመጣሽውን ምስል አብረን ቀላቅልን ብናየው የበለጠ ስሜት ውስጥ እንገባ ነበር፣ አሁን ከገባ ነው በላይ ማለት ነው። ያንን ነገር ብትሰሪው ጥሩ ነው እና ከተመልካች ርቆ ነው ያለው። ሌላው ከተመልካች ጋር ከምታወሪ ይልቅ ከእናትሽ ጋር ብታወሪ እንገባለን የበለጠ አይደለም። አሉ መድረኩ ላይ እኮ አሉ፣ አምጥተሻቸዋል እናትሽን አይደለም እንዴ? በሆነ መስለሽ ከእሳቸው ጋር ብታወሪ የበለጠ እንገባለን እኛ አብረን ቀላቅለን እንመለከታለን እናትሽንም እዛ ውስጥ። ያንን ባለማድረግሽ የጎዳሽ ነገር ያለ ይመስለኛል። አንቺ ላይ ጠንክሮ ያየሁት ችግር ምንድን ነው? ከስሜቱ ውጪ ዜማ በጣም አለሽ፣ ዜማ አለሽ። እነዛ ነገሮችን በጣም ማጥፋት መቻል አለብሽ። ጥሩ አይደለም። ከፍተኛ ጥላ ነው ላሽ ላይ እንትን የሚያደርገው የሚወድቀው። ለስሜትሽ ነው። ስሜትሽ ጥሩ ስለሆነ ምናልባት ለዛ እኔ 8 ከ10 ሰጥቼሻለሁ። ሌላው ግን መሰራት አለበት በደንብ።
እሺ ፈሌ።
ቤዛ ጥሩ ታሪክ ነው ይዘሽልን የመጣሽው። መነሻ አለው መድረሻ አለው። ጥሩ ነው። ለታሪኩ የሚመጥን ውጫዊ ሁናቴሽን የሚገልጽ አልባሳት ጥሩ ነው። አጨዋወትሽም ጥሩ ነው። ታሪኩን እየተከተልኩ ነበር የማየው። በየተራ እናትሽ አንቺን እጅ ሲያዩ ከዛ አንቺ ደግሞ በተራሽ የእሳቸውን እጅ ስታይ እያየሁኝ ነበረ። ግጥሙ ትወናሽን ከሚያበላሸው ቤት የሚመታውን ነገር አውጥቶ እንደገና ጽፎ መጫወት መሞከር። ግጥም ሲሆን ግጥም ንባብ ለብቻው ነው፣ አንድ ሌላ craft ነው። ትወና ደግሞ ሌላ craft ነው። ስለዚህ ግጥሙ ለትወናው የሚረዳን እስካልሆነ ድረስ መተው ይሻላል። ግጥሙ ግጥም መሆኑን እና በዝርው ጽፎ መተወን ጥሩ ነው። ስሜትሽ ጥሩ ነው። እየተከተልኩሽ ነው። እምባሽ እንኳን የወረደበት ቦታ በጣም ጥሩ ቦታ ነው። አንዳንድ ጊዜ እንባችን ቀድሞ ይመጣል ወይ ይዘገያል እና ጥሩ ቦታ ነው። Timing ኡ በጣም ጥሩ ነበረ። ይህም በልምምድ የሚመጣ ነው። አስበሽ ተለማምደሽ እንደመጣሽ ያስታውቃል። በጣም ጥሩ ነው። በሚቀጥለው ደግሞ የተሻለ ነገር ይዘሽ እንደምትመጪ ተስፋ አደርጋለሁ። 7 ጥሩ ቁጥር ነው። 7።
እሺ ቤዛ፣ እንደተባለው እንግዲህ ውጫዊ አለባበስሽ ጥሩ ነው፣ ከጥሩ እንጀምር። ሌላው ግን እያሳሰበኝ የነበረው የድምጽ ጉዳይ ነው። Mic አትይዙም መድረክ ላይ እና እያንዳንዱ dialogue ደግሞ ለተመልካች ጥግ ድረስ መሰማት አለበት። እንዴት ነው የሚሆነው ነው እያልኩ በቃ እኔ አሁን ግጥም ትረካ እየሰማሁ ቀስ ብዬ ያለ ነገር ነው፣ ደስ ይላል፣ ለስሜትም ይቀርባል እንደዚ አይነት ነገር። መድረክ ላይ ግን ሲኮን እንዴት ነው? ይሄ በጣም ትልቅ ጥያቄ ውስጥ ይከታቸዋል። ምክንያቱም ትንፋሽ ይፈልጋል፣ energy ይፈልጋል። እዚህ ጋር ፊት ለፊት ያለው ተመልካችና ጥግ ላይ ያለው ተመልካች ካልሰማው ምንም ትርጉም የለውም። ማይም ነገር አይቶ ነው የሚወጣው ማለት ነው። እና ይሄ ነገር በጣም መሰራት አለበት። ሌላው ካንቺ እጅ ስታነቢ እንዴት ደስ የሚል ነገር ነው፣ ግን አነባበቡ ልክ አይደለም። እጇን እያየሽ እኛን ነበር የምታየው። እጇን አይደለም እዛው concentrate አድርገሽ መስመሮቹን፣ ጥፍሯን፣ ምኗን ያሳለፈችውን ህይወት አይደለም የሚነግረን። እዛው ተመስጠሽ በምናብ ብታነቢው ደግሞ የበለጠ ይሆን ነበረ። አንቺ የእውነት እያነበብሽ ነው፣ አብረን ነው የምናነበው ከአንቺ ጋር ማለት ነው። አሁን ግን አነበብሽ፣ ወጣሽ፣ ስትወጪ እኛም እንወጣለን። እንደዚህ አይነት technical የሆኑ ትወናዎች ትወና ቢሆን ከምትነግሩን ወይንም ከምንሰማው ይልቅ ብዬ አስባለሁ። ለዚሁም ቤዛ እኔ 6 ሰጥቼሻለሁኝ።
21 ከ30 አለሽ። በጣም መስራት ይጠበቅብሻል። እሺ እሺ።
ያው አሁን የተመለስኩት ከውድድር አሪፍ ነበር።
እንበለው ማለት ያው የጠበቅኩትን ያህል ውጤት ባላገኝም አሪፍ ነበር። ብዙዎቹን ክፍተቶችን ስለነገሩኝ በቀጣዩ በደንብ አሻሽዬ እንደምመጣ እርግጠኛ ነኝ። ከእግዚአብሔር ጋር ተስፋ አለኝ።
ሀገር አሸባሪ ወታደርን ቀጥሮ ሕግን ለማስጠበቅ በጎጠኛ ዱላ ተመቶ እንደመውደቅ፣ ሬሳ ሲጎተት አይቶ እንደመሳቀቅ፣ ለለውጡ ውጡ ብሎ ጎዳና እንደመውደቅ፣ ስቃይ የበዛባት በዚች ቧልተኛ ዓለም ከዚህ የበለጠ ምንም ህመም የለም፣ ምንም ህመም የለም። ዘረኝነት ያማል፣ የመንጋ ፍርድ ያማል፣ ካህን ማረድ ያማል፣ ጳጳስ ሲያለቅስ ያማል፣ መንገድ መዝጋት ያማል። የማይብርል ዘርጎ የደም ማዕበሉ፣ የእንባ ቅጥልጥሉ፣ ቤት ጋር ማጌጥ ንብረት ማቃጠሉ። ምን ብዬ ልንገርሽ፣ ምን ብዬ ልንገርሽ ያማል ይህ ሁሉ። እና እንደነገርኩሽ አንዱ የሚወደው ሌላ ካልወደደ፣ ጠቅላይ ሚኒስትሩ ሌላ ሀገር ከሄደ ነገር ተበላሸ፣ ሀገር ተረበሸ፣ ጭካኔና በቀል በግፍ ተወለደ፣ መንገዱ ተዘጋ፣ መንገዱ ተዘጋ።
እስኪ አስበው፣ እስኪ አስበው መለስ ብለህ የአባትህን ታሪክ ወስደህ ወደ አንተ አምጠው ጊዜን ገድለህ። አልልህም፣ አልልህም፣ ከቶ አልነግርህም፣ ለማድመጥም ጆሮም የለህም። ደሞ ሰማው፣ ደሞ ሰማው ስታስምላት፣ አባቴ ሞት ስታስምላት። አይ ለአንተ ክብር፣ ለአንተ ክብር የሞተውን በአፍ ገደልከው ክብር ሞቱ። እስቲ መልስ፣ እስቲ መልስ ልጠይቅህ፣ ስለ ክብር ምን ታውቃለህ? አታውቅ አንተው፣ አታውቅ አንተው አትረዳው። የቴዎድሮስን ሞት ሽንፈት ካልከው ልጠይቅህ፣ ልጠይቅህ ጀግና ማን ነው? ኤዲያ አታፍር አንተ ጠራለህ። ክርስቲያኑ ሜሲ ብለህ ታወራለህ፣ ትሰብካለህ፣ ቡንደስሊጋ ይኑር ብለህ አታፍር አንተ አይደብርህ። ማይክል ጃክሰን ታደንቃለህ፣ ጆሮን በስተህ ትዘላለህ። እወን ልንገርህ፣ እወን ልንገርህ የኔ ልጅ ትገርማለህ። ለአንተ ጀግና ትሆንማ በላይ ጥራት ሳታቅማማ ሚኒልክም ባድዋ ላይ ጣይቱንም ከነክብሯ ጦርነትን የደፈረች የሴት ክብር የሴት አርማ አክሱምንም ጠርተህልኝ ላሊበላም ብትደግምልኝ የጣና ሐይቅ ይወርድባል የአባይ ምንጭ የሻላ ሐይቅ ያ ነው፣ ያ ነው ያንተ ወኔ ታምር አይምሰል ይሁሉ ክዋኔ። አይመስለኝም፣ አይመስለኝም የኔ ልጅ ማንነትን ረስተሃል።
አልፈዋል።
ስሜ ዩስቲና መለሰ እባላለሁ። የመጣሁት ከሀግዜ ቲያትር ቡድን ነው። 12ኛ ክፍል ነኝ። ሁላችንም መልካም እድል፣ ግን ያው አሸንፋለሁ ብዬ ተስፋ አደርጋለሁ።
ልርሳህ እስኪ ትዝ አትበለኝ ልጄ እባክህ አትናፍቀኝ። የአብራክ ፍቅሩ የተለየ የአብራክ ክፋይ እንደምን ነህ? ሕይወት ሲጨላልም ወጋገኑን ሲያጣ ጥላዬ ሲገፈፍ የመኖር ግዴታ ሲደባለቅብኝ የንብዘት ጸሎቴ ህልምና እውነቴ የሆነብኝ ወሳንሳ ምን ብዬ ልናገር ችግሬን የት ላንሳ? በየመንገዱ ዳር በየሰርጡ ሁሉ ሀገሬው በሙላ ለየላት እያሉ አግኝቶ አግኝቶ ማጣትን በእንባ እየሳሉ ሙዳይ አበጅተው ሙዳይ የሚሳሉ በሰው ቁስል ሰዶ ስንደዶውን ጠንቋይ ዋሻው በየፍርዱ በየሸንጎ አባይ ነክናት ነክናት ብለውኛል በገዛ ፍርዳቸው። የወንድና ሐዘን ፍቺ አልገባቸው። ኧረ የት ሄድክብኝ፣ ኧረ የት ሄድክብኝ ጥቁር አበባዬ፣ ኧረ የት ሄድክብኝ ጥላ መለያዬ፣ ኧረ የት ሄድክብኝ የኔ ፋና የሕይወቴ ፍካሬ ወጌ ነህና። ምነው፣ ምነው፣ ምነው ጥቁር ልጄ ጌጤ ሆነህና በመደቤ ተውከኝ፣ በእንቅልፍ አታለልከኝ፣ መኖር አስረሳኸኝ፣ በርባኖስ ከተትከኝ። እኮ ማን ቀሚሴ ያዝ ማንስ ይከተለኝ? እኮ ማን ደረት ጡቴን ይጥባ ማንም አይበለኝ። የመከራ ምጥ ጥቁር ልጄ እላለሁ፣ አዝናለሁ፣ ጮኻለሁ፣ ዘራለሁ፣ ፀጉሬን እነጫለሁ፣ በራቁት ገላዬ እመላለሳለሁ። ጥቁር ልጄ ጠፍቶ ለእርሱ እማግጣለሁ። አንተን እጠይቃለሁ። ቀለበት ያለ ፈርጥ ምን ጌጥ ይኖረዋል? አካል ያለ ጥላስ ምን ስም ይኖረዋል? መቅደስ ያለ ታቦት፣ ታቦትስ ያለ እምነት መቆም ይቻላል? ዝምታህን ስበር፣ አሊያ እጠላለሁ ወይ ክድሃለሁ። ደርሶ ልጅ መሆንን እንጂ የእናትን ሕመም የታወክ እላለሁ። ስበር ዝምታህን፣ ለጌን አምጣልኝ የመከራ ምጤን፣ ጥቁር ልጄ ጌጤን፣ የኔ ባለመርድ፣ የኔ ባለመርድ፣ የስልጣኔ ጊራ፣ የካባዬ ጥለት የእርሱ እጅ ስራ፣ ለማንስ ልናገር የነፍሴን መከራ? ሕይወቴ ጨለመ ፍካሬውን አጣ፣ ጥላዬ ጠለመ የመኖር ገዴታ። ወደ አንድዬ ከሰማይ ሰማያት ንጹሕ ልብ ሆኜ ታስሬ በጽልመት ከጉልበቴ ተንበርክኬ ይኸው መዳፌን ዘርግቼ ይኸው ወድቄያለሁ ብደቴን ዘንግቼ። ከስፍራው በሩቁ ፍታት ሲቋደሱ አዳፋ ለባሽ ሰው ገፍተው ከመቅደሱ ልባቸው ጠቂተው በልብስ የከበሩ ገፉኝ ከደጃፉ አራቁኝ ከበሩ። እስኪ እናንተ ደናግላን፣ እናንተ ደናግላን ወልድን አንግሳችሁ ጻድቅ ነን ያላችሁ የመውለድን ትርጉም መቼ መቼ ታውቃላችሁ? ለእነርሱማ ይሻለዋል አሉ ከብድ እናት መለየት፣ ሐዘኗ ለበጣ ያዞ እምባ ነው ሐዘኗ ነው ቁስለት ይሉኛል። ቆይ እስኪ መውደቅን እያዩ ህመም ካልጠየቁ ያለ ዳኛ ችሎት ፍትህ ከጠበቁ ፍረደኝ አንድዬ፣ ፍረደኝ ጌታዬ። አርነቴ መቼ ሰርክ ከተቀማ ደስታዬ ቁሬማ ሐዘኔን ለቀማ ጸሎት ልመኔ የሆነ መና።
እንዴት ነው ጉዳዩ ግን? እኔ የምለው እብደትን የመሰለ ሟ የሆነ ነገር፣ ውብና ቆንጆ ነገር ሁላችሁም እየተነሳችሁ እንዲህ የምታደርጉት ለምንድን ነው? ካበዳችሁ በደንብ በዱልን እንጂ። እብደት እኮ በጣም የማይገኝ የሚገርም ነገር እኮ ነው። ይዛችሁ የምትመጡት እሱን ነው፣ እብደትን የመሰለ ቆንጆ ነገር። እና አሁን አንቺ ፀጉሬን ነጫለሁ ትነግሪናለሽ። Don't tell me, show me ነው የሚባለው። አሳይና ስትነጪ እንይሽ። ለምን ትነግሪናለሽ? Action speaks louder than words። ድርጊቱ ከምትነግሪን የበለጠ ሊያሳየን ይገባል። ፀጉርሽን ስትነጭ ስታብጂ፣ ከዛዛች ላይ ደግሞ ትንሽ ንግግር ስትጨምሪልን ቆንጆ ይሆናል። እና እብደትን የመሰለ ቆንጆ ነገር ቆንጆ እንደሆነ ቁንጅናውን ጠብቃችሁ መቀጠል አለባችሁ። እብደትን የመሰለ አሪፍ ነገር ይዛችሁ መጣችሁ በደንብ እበዱ፣ ወይ ደግሞ እቤት በደንብ አብዳችሁ ጨርሳችሁ ነው። እሺ። ስለዚህ እኛ ቁጭ ብለን በደንብ የሚያብድ ተዋናይ ነው የምንጠብቀው። በቃ ትንሽ ማርክ ቢሰጥሽም በደንብ ስላላበድሽ ነው። እንኳን ያላበድኩ ብለሽ ትጽናኛለሽ። ግን አልቀንስም። 7 7።
ዮስቲና፣ ጥርስን ዘግቶ ማውራት ለተፈለገበት acting ጥሩ ነው። አለበለዚያ ግን ቃላቶቹ አይሰሙም። የወለደ ነው የሚያውቀው፣ አይሰማም በደንብ በጣም። እና ከመጀመሪያው ጀምሮ ያ ልማድ አለ። ይሄ ወይንም አፍን እንደ ልብ አለመክፈት ማለት ነው። ለምን ቃላቶቹ የሚሰሙን አፋችንን ከፍተን እንደ ልባችን ስናወራ ነው ለእኛ የሚደመጠው እና ይሄ ልማድ ይመስለኛል። እና ምክንያቱም መጀመሪያ አዳመጥኩት የቁጭት ወይም ንዴት እንዲህ የምንለው ነገር መስሎኝ ነበር፣ ግን አይደለም። ያንን አስወግጂ፣ ጥሩ አይደለም። ለማንኛውም 6 ሰጥቼሻለሁ። በሚቀጥለው የተለየ እድገት እናያለን በሚል ተስፋ ማለት ነው። ተሺ።
እሺ ዮስቲና፣ I don't know፣ እኔ ትንሽ ተለይቻለሁ። እኔ ደግሞ በጣም ገዝተሽኛል። በደንብ በደንብ character ዋን ለማየት ሞክሬያለሁ። እጅሽ ላይ ካሉ ቁሶች፣ ዓይንሽ አካባቢ ከተጠቀምሽው ሜካፕ፣ ቅላቱ ዝም ብላ የምታነባ character ነው የምትመስለው። በልጇ ልጇን በማጣቷ በቃ ኑሮዋ እንባዋ የሆነ አይነት character ነው ያየሁት። ዓይንሽን ብቻ አይቼ ምን ያህል እንደተጎዳሽ የሚነግረኝ ነገር አለ። ስለሻታል ማለት ነው character ዋን በደንብ። ያና የባከነ እንቅስቃሴን ብዙ አላየሁትም። ያ ማለት ግን ሁሉ ነገር ተሳክቶልሻል ማለት አይደለም። በጣም መስራት የሚገቡሽ ነገሮች አሉ። ለምሳሌ ከላይ የሀዘን ልብስ ለብሰሻል አይደለም? ስትናገሪ ደግሞ የምትይው ነገር አለ። መቅደስ ያለ ታቦት፣ ታቦት ያለ መቅደስ፣ እኔ ያለ ልጄ፣ ልጄ ያለ እኔ የምትይ ነው ይመስለው። ያለ ልጅሽ ሁሉ ነገር የጨለመብሽ ነው የምትመስዪው አይደለም እንዴ? ሀዘንሽም ከላይሽ ላይ ገና አልተገፈፈም አይደለም? የሀዘን ልብስሽን ለብሰሽ ነው የምናይሽ። ደረበሽበት፣ ለዛው ድርብ ሀዘን ነው የምናየው። ነገር ግን ጥንቅቅ ያሉ አንዳንድ የምናያቸው ነገሮች አሉ። የጥፍር ቀለሟን ለእኛም ለራስሽ ይሄ የነገርሽንን እየሆንሽ አይደለም። በአካልሽ አንዳንድ ነገሮች ላይ ቅድም character ዋን ለማሳየት ውስጣዊ ነገሯን ለማሳየት ያደረግሽ ነገር ጥሩ ነው። ውጫዊ ነገሮች ላይ ያለውን ጥያቄ ነው የማነሳው። ከላይ ከፀጉርሽ ጀምሮ በደንብ ጽድት ባለ ሻሽ አስራ ምናምን የመጣች፣ ታች እግርሽ ጋር ቀለም ጥፍሮችሽን፣ ይሄ የተሞረዱ ጥፍሮች አይደሉ? ይሄ ማለት ምን ማለት ነው? ዝም ብሎ ጥፍር መሞረድ አይደለም። ዝም ብሎ ቀለም መቀባት አይደለም። ለራሳችን የምንሰጠውን ዋጋ አይደለም ያሳየን ያን ነገር። ዋጋሽን ደግሞ እንዳጣሽ እየነገርሽን አይደለም እንደ ቅድም በልጅሽ የተነሳ ሁለቱ ይጣጣሙ ይጣጣሙ ሁለቱ። እነዚህ የተጋጩ ነገሮችን ነው ያየሁት። ከዛ ውጪ ግን ያልሽ ውስጥሽን ለማሳየት ያደረግሽውን ነገር እኔ ወድጄዋለሁ ለመናገርና እኔ 9 ነው የሰጠሁሽ ከ10።
አጠቃላይ ድምር 22። እንግዲህ ለቀጣይ ዙር በደንብ ተዘጋጅተሽ እንደምትመጪ ተስፋ እናደርጋለን።
ውድድሩ ቆንጆ ነበረ፣ በጣም ቆንጆ ነበረ። ዳኞቹም የሰጡን አስተያየት በጣም ምርጥ ነበረ እና መናገር ደግሞ የምፈልገው ይቅርታ በጣም አንተ ላይ ስላሟረትኩኝ።
ስሜ ሰናይት ኃይሉ እባላለሁ። የመጣሁት ከሮሃ ኪነ ጥበብ ቡድን ነው። የ12ኛ ክፍል ተማሪ ነኝ። ያው እግዚአብሔር ቢፈቅድ አልፋለሁ ብዬ አስባለሁ።
ይህን አልነበረም፣ የራሴ ቃል ነበር። በውሎች መካከል፣ በሀሳቦች ክምር፣ በደም ግንብ መካከል፣ በማንነት ዙሪያ የጀግና ልጅ ወኔ፣ የደም ስር ቋጠሮ፣ አልነካነት ባይ የጀግንነት ሮሮ። ኧረ ከወዴትስ ጣለው፣ ኧረ ከወዴትስ ጣለው ከውስጡ ሸርሽሮ በደሙ የኖረው የአርበኝነት ኑሮ። ትልቅ ባህል አለን እኛን የሚያማክል፣ ግዙፍ መሰረት አለን እኛን የሚወክል። ባታውቁት ነው እንጂ፣ ባታውቁት ነው እንጂ ሀገር በራሷ ቃል ናት። በልቤ የቀረጽኳት፣ በውስጤ ያኖርኳት፣ ፍቅሯን ጽፌዋለሁ በብዕሬ ከትቤያት፣ በግጥም ደርሼ በዜማ ፈትያት። ተወልደህ ስለኖርክባት ሀገር አትባልም። ምናልባት ሊሆን ቢችል እንኳን ኋላ ቀርነትን ትቶ ብልጽግናን ቢደርስ ስልጣኔ እድገት ነው በባህል ቢዳሰስ። በነገራችን ላይ አሁን የምነግርህ የሀገርህ ባህል ነው፣ ቃል እንዳይመስልህ። ይልቁንስ አድምጥ። ሀገር መለኪያ የለውም፣ በሚዛን መዝነህ በመስፈሪያ አትሰፍረውም። ኧረ ለዓይን አሳሳ ለኪሎም አያንስም። ቢለወጥ ነው እንጂ አይሞትም አይኖርም። ሀገር ማለት ምንድን ነው እንዳትለኝ፣ ባህልስ ማለት ምንድን ነው እንዳትለኝ። ሀገር ማንነትህ ነው የደምህ መሰረት፣ በቀይ የሰፈረ ወኔ ከጀግንነት። ባህልም ያንተ ነው መኩሪያ መገለጫ፣ የማንነት አርማ፣ የህይወት ምርጫ። አጥብቀህ አጥብቀህ ያዘው ዕዳ እንዳይሆንብህ አደራ አለብህና የእናት የአባቶችህ ቃልህን አትርሳ እባክህ፣ በልብህ አኑር በኋላ እንዳይፈርዱብህ ከደጋጎች መንደር። ከትንሽ ተነስተው ትልቅ የደረሱ፣ ከወዲህ ተነስተው ወዲያ የፈለሱ፣ ቀልቡ የተሰረቀ፣ ግራ የተጋባው፣ ልቡ የመነነ፣ ቅስሙ የተሰበረው ለሚለው መላምት መልሱን ሳይረዳው ይኸው ይኸው ከተቀመጠበት መሽቶ ሊነጋ ነው። ታሪክን ዘንግቶ አክሱም ላሊበላ በድንጋይ ተዛምደው የተዋቀሩትን፣ የላባቸው ወዝ ደክመው የሰሩትን፣ እውቀትን አፍርተው ታሪክን የሰሩትን፣ ወዛቸውን ጨርሰው አመድን ቢለብሱ ነበረ ነበረ በጊዜው ጥበብን ያፈለሱ። አክሱምም ትናገር የስልጣኔ አውራ፣ ለዓለም ልታስተምር ፍቅርን ጨምራ፣ ከኢዛና አንስቶ እስከ ዘመነ መስፍኑ በእጃቸው በእጃቸው መዳብ ጥበብን የከወኑ፣ በስነ ውበቷ ታሪክን ያስደመመች፣ ያኔ የከተመች ደምቃ የተዋበች፣ ሀ ብላ ጀምራ ፊደልን ያስተማረች፣ ዛሬ ዛሬ ቢከስም ስሟ ወደ ኋላ ቀረች። ስንቱን ስንቱን አስተናግዳ፣ ስንቱን አስተናግዳ ከፍቅሩ ማዕድ ይገርማችኋል፣ ትሾመው ነበር ከንጉሶቹ ዘንድ። ታሪክ ቢያንቀላፋ ከጎንደር መንደሩ ብሎ ይሰየማል ለአክሱም ክብሩ። ይሁን ብቻ በሐሴት ተሞልታ በፍቅሯ ደምቃ ለዓለም ልትታይ እንደ ጸደይ ፈንጥቃ ለዓይን ብትማርክ ከቱሪዝም ጎራ፣ ኧረ ኧረ ስንቱን አስመነነች ከመቅደላው ቋራ። የታሪክ ባለቤት የቅርስ ሞተረኛ፣ ጥንትም የነበረች የታሪክ ሞደረኛ። አዎ አዎ፣ አሁን በቃ በታሪክ መወደስ ያኔ ነበረ ካሁኑ ሲደርስ። ንቃ ንቃ ብያለሁ እንዳትሆን ድሃ። ቃላት ቢጀምር ከፊደሉ ሀ መቼ ይሆን ነበር፣ መቼ ይሆን ነበር ከመጨረሻው ዳሃራ። ጥንትም ኖሮ ነበር ከመጨረሻው ዳሃራ።
ጥሩ ነገር አይቻለሁ። ጥሩ ነገር ነው። ቢያንስ እርግጠኛ ነሽ ስለ ቃላቱ ስለምኑ አልተቸገርሽም። መሰረቱን ይዘሽዋል ማለት ነው። Internalize ለማድረግ ከራስሽ ጋር ለማዋሃድም የምታደርጊው ጥረት ጥሩ ነው። ከላይ ከአንገት በላይ ብቻ አይደለም የምንሰማው፣ ቃላቱ ዝም ብሎ ሲወጡ ብቻ አይደለም፣ የሆነ ህይወት ያላቸው ይመስላሉ። ነገር ግን ምስል ክሰታ ላይ አሁንም ይቀራል። ምስል ክሰታ አሁን ለጆሮአችን ነው የተወንሽው እንጂ ለአይናችን አይደለም። ገብቶሻል? ማየት ነው የምንፈልገው እኛ። ቲያትር ያ ጉልበት ነው ያለው። እነዚህን ነገሮች ማሳየት ብትችይ ጥሩ ነበረ። በምናብ ሄደን አብረን መመለስ እንችላለን። ያሳየሽን ቦታ እሱን ነገር አላየውም። እዛ ላይ መስራት አለብሽ። የእነዚህ እንቅስቃሴዎች ተደጋጋሚ ነገር ነው የምትሰሩት። ብዙ ጊዜ አንድ ቦታ ላይ ብቻ እቺ አንድ መስመር የመስራት ወደዚህ ወደ ግራ ወደ ቀኝ እንደዚህ የማለት ጉዳይ አለ። እሱን ነገር መድረኩ ሰፊ ነው አይደለም? ተጠቀሚበት። አሁን ምስል በደንብ ብትከስቺ ለምሳሌ የተለያየ ቦታ ምስሎችን ልታደርጊያቸው ትችያለሽ። አንቺንም ያጫውትሻል፣ እኛንም በምናብ ይዘሽን ትሄጃለሽ ወደሆነ ቦታ እና እሱ ነገር አላየውም። ድምፅሽ እኔ ይሄ ተፈጥሯዊ ችግር ያለብሽ አይመስለኝም። የድምፅን አጉልቶ የማስወጣት ልክ እንደ character ሯ ፈልገሹ ይመስለኛል። አዎ አዎ ፈልገሹ ያደረግሽው ይመስለኛል ያንን ነገር።
ሹክሹክታ የሚመስለው።
ያንን እኔ በመጥፎ አላየሁትም፣ ጥሩ ነው። ግን ያቺ እንደ ሹክሹክታ አይነት ነገር ብትሆንም መሰማት አለባት። ዋጋ ስላላት ነው ይዘሽ የመጣሽው ወይ መርጠሽ የመጣሽው። መርጠሽም ከሆነ እሱ በደንብ በጥራት መሰማት አለበት። አሁን ሰፊ አዳራሽ አስቢ፣ ያ ድምፅሽ የሚሰማ አልመሰለኝም። እዛ ላይ በጣም መስራት ይኖርብሻል። ማንን ነው አሁን የምነግርህ ምናምን ምናምን የምትይው ማንን ነው? ለዚህ ነው ያየሽ ምስል በደንብ ብትከስቺ ይኖራሉ፣ የምትነግሪ ሰው ይኖራል፣ ወይ ደግሞ የሆነ ነገር እንደዛ አድርገሽ ብትጫወቺ ጥሩ ነገር ነበር። ገጸ ባህሪዋ ራሷ ማን ናት? የት ነው ያለችው? እነዚህን በደንብ ልትሰሪያቸው ትችይ ነበረ። እና ያለን ማለት ገጸ ባህሪዋ እገሊት ናት፣ እዚህ ቦታ ነው ያለችው፣ እንዲህ አይነት ስሜት ነው ያላት፣ እንዲህ አይነት ታሪክ አላት። ሙሉ ነገር ይዘን እንሄዳለን። አሁን ጥሩ ነገሮች ሰጥተሽናል፣ ግን ሙሉ ነገር አይደለም። እዛ ላይ ወደፊት በጣም መስራት ይኖርብሻል። እሺ፣ እና ያንን በደንብ እንትን በይ። 6 ሰጥሻለሁ ከ10።
ድምፅሽ ይሰማል፣ ጥሩ ነው። እስካሁን ካየናቸው ልጆች በተለየ gesture እጆችሽን ከድምፅሽ አወጣጥ ጋር እጆችሽንም እኩል ለማዋሃድ ሞክረሻል። በዚህ ነው ውጤት የምሰጥሽ። በተረፈ ወረቀት አልያዝሽም እንጂ ግጥም ነው ያነበብሽልን። ግጥም ወደ ግጥሙ በጣም ተስበሻል። ቤት ለመምታትም ጥረት ታደርጊያለሽ ስትጫወቺ። አሁን ይሄ የትወና መድረክ ስለሆነ በተሻለ መጠን የትወና ችሎታን ለማሳየት ጥረት ቢደረግ ጥሩ ነው።
እና በሚቀጥለው ጊዜ በጣም ጥሩ ገጸ ባህሪ አጥንተሽ መምጣት አለብሽ። ለዛሬ 7።
ሹክሹክታዋ ጥሩ ናት። ያው አልደግመውም ተሼ ስለሰጠሽ ማለት ነው። ግን variety ውን ተጫወችበት በሁለቱም እዛው በሹክሹክታ ውስጥ ትወጪና እንደገና ግብት እንዲህ technically ማለት ነው። ስለዚህ የተባሉትን ነገር አስተካክለሽ እኔ 6 ሰጥቼሻለሁኝ። 19 አግኝተሻል። እንግዲህ አልፈሻል ማለት ነው። በሚቀጥለው በጣም ጠንክረሽ ስሪ።
ውድድሩ አሪፍ ነበር፣ ብቻ ትንሽ ያስፈራ ነበር። ያው እግዚአብሔር ይመስገን ለአሁን አልፌያለሁ።
ስሜ ቃል ኪዳን ጌታቸው ይባላል። የመጣሁት ከሮሃ ኪነ ጥበብ ነው። የ10ኛ ክፍል ተማሪ ነኝ እና ያው በውድድሩም አልፋለሁ።
በላው፣ ጠጣው፣ ተኛው፣ ተነሳው፣ ደጋገምኩት። የዓለምን ደስታ ሺህ ጊዜ አጣጣምኩት። ታድለሽ ይሉኛል ባለኝ ገንዘብ ፈዘው፣ በገንዘብ ፍቅር ታውረው ደንዝዘው። ግና እኔ ሰልችቶኛል መኖር በዚች ዓለም። ጥቅሙ አይታየኝም መኖርን አልሻም። ፍቅር ከሰው ጠፍቶ ሰው ሰላሙን አጥቶ ገንዘብን ሲያሳድድ ለራሱ ጊዜ አጥቶ በሚኖርበት ዓለም መኖርን አልሻም። ድሃው ሲያማርር፣ ሀብታሙ ሲጎርር፣ ሁሉም በየፊናው ለመኖር ሲጣጣር አይቼ ታዘብኩኝ። ዓለም በቃኝ አልኩኝ። እውነትን ፍለጋ መነሳት ፈለግኩ። ዓለም ምን አባቱ እንኑር ተሳስበን ለላይኛው ቤታችን እንቋጥር ስንቆች።
ቃል ኪዳን ጽሁፉ የማን ነው? ጓደኛሽ ነው። ከዚህ በፊት መድረክ ሰርተሻል ማለት በትምህርት ቤት?
ማለት ተምረናል እንጂ እንደዚህ
ተወዳድረሽ አታውቂም። የመጀመሪያሽ ነው። እሺ አንዳንዴ ለካ ይጠፋል ቃላትም።
አይ እውነቱን መነጋገር ያስፈልጋል። እንትን ጀምረልሽ።
እሺ ተሼ ላንተ ልስጥ።
አይ ያው እውነት እውነት ማውራት ስላለብን ነው። ቃል ኪዳን ተሻሽለሽ መምጣት አለብሽ በጣም እሺ። አሁን በብዙ ነገር በሚጠበቅበት ደረጃ አይደለም የተገኘሽው። የምትናገሪው ነገር አይሰማም። ራስሽን ሆነሽ የመጣሽው በትክክል ያንን ስሜት በቃ ይሄ ትወናም የሚያስፈልጓቸው መሰረታዊ ነገሮች አሉ አይደለም? እነሱ ነገሮች በሙሉ እኔ አላገኘሁም እና አላሳመንሽንም፣ አላስገባሽንም አንቺ ዓለም ውስጥ ምናልባት ጊዜ ላይኖርሽ ይችላል። በደንብ ሳትዘጋጂ መጥተሽ ሊሆን ይችላል። ብዙ ብዙ ምክንያቶች ሊኖሩ ይችላሉ። ይሄ ነገር አንቺን ላይወክልሽ I mean ላይገልጽሽ ሁሉ ይችላል። አሁን የምንለው ነገር ግን ያን ያህል ጥሩ ነገር አይደለም ሰርተሽ የመጣሽው እና ሌላ ጊዜ ተዘጋጅተሽ ብትመጪ ነው የሚሻለው እና ለአሁኑ በእኔ በኩል ጥሩ አይደለም፣ አልተሳካልሽ።
አዎ ላንቺም የሚሻለው እንደሱ ነው። ጊዜ ሰጥተሽ ቦታ ስጪውና ለዚህ ውድድር አንድ የሚታይ ነገር አጥንተሽ አልባሳቱም የተዘጋጀ የምትይዡ መጠቀሚያ props ሽም የተዘጋጀ የምትሰሪያትም ነገር በደንብ አሁን ተስፋ የቆረጠች ሴት ናት በዚህ ዓለም። ሰው ተስፋ ስለቆረጠች ምን አድርጋለች? ወዴት ልትሄድ ነው አሁን ከዚህ በኋላ? ይሄንን ነግራን ምንድን ነው የምታደርገው? ቀጥላ ወደ ገዳም ትሄዳለች፣ ትመንናለች ወይስ ራሷን ታጠፋለች? ምንድን ነው የምታደርገው? እቺ ተስፋ የቆረጠ በዚህ ዓለም ተስፋ የቆረጠች ሴት ከገጸ ባህሪ አኳያ ማለት ነው። ምንድን ነው አሁን ቀጥለው የምታደርገው? እሷን ማሳየት መቻል ያስፈልጋል። ስለዚህ ዝግጅት በቂ ዝግጅት ይፈልጋል። እኔም እጋራለሁኝ ሀሳቡን። ሁሉም ሰው ደግሞ ወደሚቀጥለው ማለፍ የለበትም ውድድር ስለሆነ እና value ም እንዲሰጠው ውድድሩ ቃል ኪዳን ከማያልፉት መካከል ብትሆኚ።
አዎ ቃል ኪዳን ምን አለ መሰለሽ
ለማለፍ ተዘጋጅተሽ ነይ።
ሌላው ተጨማሪ ነገር አለባበስሽ፣ የልብስሽ color ራሱ ገጸ ባህሪሽን ይወክለዋል። ተስፋ ቢስ ምናምን ለማለት እስካሁን አልባሳት እየለበሱ ስለመጡ ያን ነገር አሁን ቦግ ያለ ነገር ተስፋ አጣው ብትይኝ እንዴት አድርጌ እቀበልሻለሁ ነው። ሌላው እዚህ ትወና ስትመጡ የግድ ሁሉም ተዋናይ ይሆናል ማለት አይደለም። መሆን ወይም አለመሆን ነው። ወይ ተዋናይ ትሆኛለሽ፣ ጥሩ ተዋናይ ለወደፊቱ፣ አለበለዚያ ደግሞ ጥሩ ሌላ ባለሙያ ትሆኛለሽ ማለት ነው። የመለያ ራስን የማወቂያ ነገር ነው እና ይህንን አጋጣሚ ብትጠቀሚበት ጥሩ ነው ብዬ አስባለሁ። ለዛ ነው ሁላችንም ማርክ ለመስጠት እንደ ኪነ ጥበብ የሮሃ ኪነ ጥበብ ቡድንም ነው የመጣሽው ይመስለኛል አይደለ? ስለዚህ መነጋገር አለባችሁ። አሁን አላየንም ምንም ተውኔትም እንዳሁኑ ንባብም አላየንም። So already ካላለፉት ውስጥ የመጀመሪያዋ ናት ይመስለኛል አይደለ? ወይ ሁለተኛ?
ዋጋ ስጪው፣ ዋጋ ስጪው ለውድድሩ ዋጋ ስጪውና ተዘጋጅበት።
ልክ አይደለም።
ዝግጅትሽን ማየት ያስፈልጋል።
ስለዚህ እሺ ቃል ኪዳን እናመሰግናለን።
ቅር ቅር ይለኛል። የአበሻነት ሙቅ ደሜ በበቀል እሳት እንዳልጠቆረ የሰው ዘር የሰው ፍቅር በውስጤ ጠንተፍትፎ ቃትኝ በበቀል ምነው ባርባር ይለኛል። የጥበብ አምላክ ከእውነት ባህር ቀርቶ ቁንጅናን በእኔ ቢቀርጽ አክሱማዊት ትኮሪ ዘንድ እንጂ መችሱ ፈቀደ ግፍሽን። መነኮሳትና ቀሳውስትሽ ከፉብኝ እንጂ መችሱ ፈቀደ ውርደትሽን። ዛሬ ግን ወዮልሽ። በተዘረጋ ሰይፍ እጅ አዛውንት ከህፃናት ሳለኝ መጣው ከደጅሽ ልፈጅሽ። በእናቴም አይደለም በአባቴ በተቆረጠው ጡቴ እምላለሁ። እልፍኝሽን ሜዳ በትኜ ምድርሽን በደም አጥባለሁ። አልቀርም አክሱም እመጣለሁ።
መሆን ወይም አለመሆን፣ እዚህ ላይ ነው ችግሩ። የእድል የፈተና አለንጋ ሲወናጨፉ ስፍንጥሩ በሀሳብ ግርፊያ ተሰቃይቶ ችሎ ታፍኖ ማደሩ የመከራ ማዕበል ተጋፍጦ ጦር ከነጦሩ ተጋትሮ ወግቶ ድል መምታት እስኪነቀል ከነስሩ የቱ ነው ለሰው ልጅ ክብሩ? መሞት፣ መተኛት፣ ማንቀላፋት እስከ መቼ ባለመንቃት ከስንቱ ቆሽት መቃጠል ማምለጥ ሰው ከመሆን ስጋት የሚጸለይበት ሳይ ነው የምኞት ሁሉ አናት። ለእንቅልፍ ሲባል ነው፣ ለእንቅልፍ ሲባል ነው።
አልፈዋል።
ስሜ የሀብታም ሀብታሙ ይባላል። የመጣሁት ከሮሃ የኪነ ጥበብ ቡድን ሲሆን እና ደግሞ ውድድሩን እንደማሸንፍ በጣም ትልቅ እምነት አለኝ። ደግሞ ማሸንፋለሁ።
እንዴት አደርኩ? እንዴት አደርኩ? እኔ በጣም ደህና ነኝ። እኔ ምን ሆናለሁ? ቂም አርግዤ ስሰቃይ እኖራለሁ። ምን ሆናለሁ? አንተስ እንዴት ነው? እንግዲያውስ እወቀው። አዎ ቂም አርግዣለሁ። አዎ ቂም አረገዝኩ። አባቴ በንጉሥ ጭራ በባሩድ መቃጠል መክሰሉ በድኑም ለገመድ መዳረጉ እወቀው እወቀው ውዴ፣ አንዳችን ለአንዳችን ካልሆነ ፍቅራችን ተስፋን በማጣት ቢሆን ስቃችን። እስኪ ንገረኝ፣ ምን ልንገረው ለዚህ ልጅ? እናትና አባቴን ገለው በድናቸውን ለገመድ መዳረጋቸውና ወይስ እኔን ለአምስት ለሰባት ደፍረው እሱን ማርገዜ ነው? ዝንተ ዓለም ያለ ፍቅር መኖሬ ልንገረው። አዎ ቂም ያረገዝኩት፣ አዎ ቂም ያረገዝኩት። እውነት ነው ፍቅር እድሜ ለሰው ክፋት፣ እድሜ ለሰው ክፋት። ምን እናንተ ፍቅር አለ ብዙ እንቅፋት፣ አዎ አለ ብዙ እንቅፋት። ቂም በቀል የሚሉት መከረኛ ጣጣ ከአያት ከእናት ከአባት ከዘር የሚመጣ። አዎ ቂም ያረገዝኩት፣ አዎ ቂም ነው ውዴ። ዳሩ ግን እኔ በሰው አይመራም፣ የፍቅራችን መብራት በትዕዛዝ አይበራም። አዎ ቂም ያረገዝኩት። ድንገት ዘመን ተሻግሮ በረከት ሆኖ ቢያድርብሽ ብዬ እንጂ መርገሜ ኢትዮጵያ ወንድ ልጅ እንደሆነ አይወጣብሽ። አዎ አይወጣብሽ። ይህ ነው የፍቅሬ ክፍያ፣ ቂም ነው የሚከፍለው ውዴ። ደህና ሁን፣ ደህና ሁን ውዴ።
የሀብታምር ስሜቱ በጣም ስሜት ይዛል። ለምን የተነሳው ታሪክ ከባድ ስለሆነ በጣም ግን መጣሽ የመድረኩን ጫፍ እዛ ፈርተሽን ይመስላል ሽሽት ጥግ ላይ ቁጭ አልሽ። Already ጨረስሽ። ምን እንዴት ብለን እንስማ?
በጣም ስሜት ይነካል አይደለ? እንደ እያንዳንዱ ቃላቱ ከባድ ነው። ቂምን ነው ያዘልሽው። በዛ ላይ እርግዝናው አለ። እርግዝና እንዴት ነው የሚታሸው? ታሹ ነበረ በጣም አይደለ? ግን ከስሜቱ ከተጎዳው ስሜት ጋር አብሮ acting ሽ፣ gesture ሽ፣ አስተሻሸትሽ እንዴት ነበረ? ለራስሽ ነው ይሄንን የምለው። ሌላው ሀዘን ነው፣ ግን አንድ አይነት ነው። አንድ አይነት ነው። በቃ ንግግሩ አንድ አይነት tone ነው። ይወጣል ይወርዳል። አሁን ስንሰጣቸው የነበሩ አስተያየቶች ቢያንስ እየታረሙ ቢመጡ ጥሩ ነበር ብዬ አስባለሁኝ። ሌላው ሀዘንሽ፣ color ሽ፣ tragedy ው ይመጣል እና መድረኩንም አልተጠቀምሽውም። ድምፅሽንም እንዴት እንስማ? እስቲ ጮክ ብለሽ ድምፅሽን እንስማው። ያብታምር አይ ዝም ብለሽ እዚሁ በቆምሽበት ቂም ነው በሚለው እስቲ።
እድሜ ለሰው ክፋት፣ እድሜ ለሰው ክፋት፣ በእኛ ፍቅር መሀል አለ ብዙ እንቅፋት።
አይሽ መጠቀም ትችይ ነበር የተለያዩ ድምጾችን ማለት ነው። ለማንኛውም ቢሰራ ጥሩ ነው ብዬ አስባለሁኝ እና የበለጠ ይስተካከላል ብዬ ስለማስብ 6 ሰጥቼሻለሁኝ።
ጥሩ ነው ዝግጅትሽ፣ ጥሩ ነው። ስሜትሽን የሚያንጸባርቅ አልባሳት መምረጥሽ፣ እርግዝናሽን ለማሳየት ሜካፕ መጠቀምሽ ጥሩ ነው። ተንበርክከሽ መጫወትሽም ጥሩ ነበር ለኔ ጥሩ ነው። ሌላ energy ያለው ኃይልሽን ደግሞ የሚያሳይ ስራ ይዘሽ እንደምትመጪ ተስፋ በማድረግ 7።
እሺ ሀብታም፣ አዎ ታሪኩ የመረጥሽው ነገር ጥሩ ነው። እውነት ለመናገር ልብ ይነካል፣ ግን በዛው ልክ ሰርተሽዋል ወይ? ትንሽ ማያሳምኑ ነገሮች አሉ። የተቀመጥሽበትን ቦታ አስቢው። ቅድም ሪች ስትልሽ የነበረው የቱ ጋር ነበርሽ የነበርሽው? ደበዘዝሽ ማለት ነው፣ ጠፋሽ። በዛ ላይ ደግሞ የሰውነት ራስ position አለ አይደለም፣ ያቋቋ ያቀማመጥ ሁኔታ የተወሰነ እንደዚህ ከለል ከተመልካች ፊት ለፊትሽን አለበት እና የነበረው ዞር ብለሽ ነበረ። ዞር ባለ አቀማመጥ ራቅ ባለ ቦታ ሁለቱም ጎጂዎች ናቸው ለተመልካች አይደለም። አሁን ያለሽበት ቦታ እኮ መስራት ትችይ ነበረ፣ መሀል መድረክ ላይ የግድ እዛ ጋር መሄድ የለብሽም። ምናልባት ወደ ኋላ የገፈተረሽ እኔ ፍርሃት ይመስለኛል። ፍርሃት ከሆነ አጥፊዋ። ፍርሃት ካልጠፋ እንዴት ሆነሽ ነው ጥሩ ተዋናይት የምትሆኚው? እሺ እሱ ላይ በጣም መስራት ይኖርብሻል። አልባሳትሽ ምናምን እንደዚህ በጣም ጥሩ ነው ፈለ ያለሽ ነገር ግን በደንብ ካልተሰራሽበት ዝም ብሎ የባከነ ነው የሚሆነው እና ይታዘብሻል የራስሽ አልባሳት መልሶ በደንብ አልሰራሽበትም፣ አልተዋሃደሽም። የድምጽ ችግር በጣም አለ፣ እዛ ላይ መስራት አለብሽ። ሌላው አላስፈላጊ ትንፋሽ የምትያት ነገር አለች፣ ትረብሻለች። እሷ ወደ ውስጥ ተጫወች፣ ያንን ትንፋሽ ለራስሽ ያዥው። እሺ እና እንደዛ አይነት ነገሮች በጣም ስለሚረብሽ ሌላም ጊዜ ባትጠቀሚ ጥሩ ነው። ዜማ አለሽ፣ ዜማ አለሽ። አሁን ራሄል በይ ስትልሽ ራሱ ያልሽበት ቦታ ዜማ በጣም አለው። በይ ውስጥ እሱን ደግመሽ
እድሜ ለሰው ክፋት፣
ይኸውልሽ እድሜ ለሰው ክፋት ማለት ነው ዜማ ማለት ነው። እንዲገባሽ ነው። እሺ ሌላ ጊዜ ማጥፋት አለብሽ። ይሄንን ቅላጼ አይደለም፣ ቅላጼ ጥሩ ነው፣ ዜማ ግን ጥሩ አይደለም። እሱም ማጥፋት አለብሽ። እነዚህ ነገሮች በደንብ መስራት ያስፈልጋል። 5 ከ10 ሰጥቼሻለሁ።
18። እንግዲህ ለቀጣይ በደንብ መዘጋጀት አለብሽ። ኮስቹሙን አሁን ነው የሰራችሁት አይደለ? እሺ ጥሩ ነው።
ያው እንግዲህ እንዳያችሁት ውድድሩ በጣም ነበረ የሚያስፈራው። እንደገመትኩት አይደለም ማለት አልፋለሁ ብዬ አልነበረም የገባሁት፣ ግን ያው አልፋለሁ። በጣም ደስ ብሎኛል እና አስተያየታቸው በጣም ጠቃሚ ጠቃሚ ለቀጣይ ምን ማስተካከል እንዳለብኝ ነግረውኛል። በቀጣይ ደግሞ በአዲስ ስራ እንግዲህ እንገናኛለን። ጠብቁኝ።
እሺ ሰላማዊት እባላለሁ። የመጣሁት ከሮሃ የኪነ ጥበብ ቡድን ሲሆን የአስረኛ ክፍል ተማሪ ነኝ እና ውድድሩ ላይ ደግሞ አሸንፋለሁ ብዬ ነው የመጣሁት። ደግሞም እንደማሸንፍ እርግጠኛ ነኝ።
ፍረጂኝ አንቺ ውብ ጨረቃ፣ የለኝም ፈራጅ የለኝም ዳኛ ከአንቺ በቀር በቃ። እህ እህ ብለሽ ስሚኝ ሳትሰለችኝ፣ ጩኸቴንም ድምፄንም ሰምተሽ መልስሽን ስጪኝ። ቆይ በንጹህ ልቤ እሱን ብቻ ማፍቀሬ፣ በሞተው ልቤ ላይ ባረኩት መቃብሬ፣ በሱ ጥፋት እኔ መቀጣቴ፣ በሱ ውሸት እኔ መጸጸቴ፣ ሲርቀኝ መቅረቤ፣ ሲገፋኝ መሰብሰቤ፣ ሲንቀኝም ማክበሬ፣ አንዳች አንዳች ሳላስብ ስለ ክብሬ ጸጥ ምራቄንም ዋጠው አደረግኩ ለፍቅሬ። ከማንም እና
ወረተኛ፣ ተጠቋቁሞ መንገደኛ፣ ያለ ምክንያት እሱም መውደድ ስለ ፍቅሩ በሄድኩ በዳዴ አስመሳይ ያስብላል እንዴ? ንገሪኝ ንገሪኝ አፍ አውጥተሽ አንዴ። ክብሬን ትቼ ብፈታው መቀነቴን ፍቅሬን ብዬ ብተው ሁሉ ነገር ተባልኩኝ ወራዳ ከዚህኛው ቀበሌ እስከዛኛው ወረዳ። አሉኝም ክብረ ቢስ አሉኝም ክብረ ቢስ የማናት ልክስክስ። እስኪ አንቺ ፍረጂኝ ጨረቃ፣ እስኪ አንቺ ፍረጂኝ ጨረቃ። መልስሽን ሰምቼ እኔም ልወስን በቃ፣ መልስሽን ሰምቼ እኔም ልወስን በቃ። በንጹህ ልቤ እሱን ብቻ ማፍቀሬ በሞተው ልቤ ላይ ባደረኩት መቃብሬ አስመሳይ ያስብላል እንዴ? ንገሪኝ ንገሪኝ አፍ አውጥተሽ አንዴ።
ከአዲስ አበባ እስከ ጎዴ ሚል ጠብቄ ነበር። ንገሪኝ አንዴ ከአዲስ አበባ እስከ ጎዴ።
እሺ ሰላማዊት፣ ያው ጥረትሽ ጥሩ ነው። ጥረትሽን ነው እኔ ያየሁት እዚህ ውስጥ፣ ግን በዛው ልክ ደግሞ መተሻል ወይ? እሱን ጥያቄ አለኝ። የመጀመሪያው ምንድነው፣ ጨረቃን ወዴት ነው የሳልሻት? ግብሽ ምንድነው? ለእኛ መታየት አይደለም፣ ለተመልካች መታየት አይደለም። ጨረቃን የሳልሽበት ቦታ ግን አንቺን አደብዝዞሻል። ወደ ጀርባ ወደዛ ነው የሳልሻት። ስለዚህ ፍረጂኝ ጨረቃ ወደዛ ስትዞሪ እኛ እናጣሻለን። ፊት ለፊትሽ እኮ ነው ተዋናይ ማለት ፊት ለፊቱ ነው በብዛት፣ ጀርባ ሙት ስለሆነ ማለት ነው። ህይወት ያለው ፊት ለፊትሽ ነው። እሱን ነው ወደዛ ያዞርሽው። እዚህ ጋር እኮ መሳል ትችያለሽ ጨረቃን፣ ይኸው አይደለም እንዴ? አሻግረሽ እዛ ጋር መሳል እና መጫወት በደንብ እናይሻለን። ያን ስሜት ማግኘት አለብን። ሌላው ምንድነው? ኃይለኛ የግጥም ቃናና ዜማ አለሽ ምትይው አይደለም? በአንቺው ዜማ ነው አሁን ፈሌ የጨረሰው መጨረሻውን አይደለም? ይሄን ነገር ማጥፋት አለ።
ወራዳ ከቀበሌ እስከ ወረዳ ስላልሽ ማለት
የሚል ነገር አለ። እሺ ሰላም፣ አይጠፋም አይደለም እያልኩሽ ያለሁት ይጠፋል። እንዲጠፋ ደግሞ እውነቱን ማወቅ አለብሽ። ይሄ ልክ እንደምን መሰለሽ ያንቺ ጥረት ላይ የሆነ ጥላ እንደማልበስ በጣም የማይፈለግ ነገር ነው። ይሄን ጥላ ገፈሽ ካልጣልሽው የሚሆን ነገር አይደለም፣ የሚሆን አይደለም። ሌሎች ነገሮችሽን በሙሉ ያጠፋብሻል፣ ያሰናክልሻል። እና ያንቺ ውድቀት በዜማሽ በኩል እንዳይገባ ጥንቃቄ ማድረግ ያስፈልጋል። ለምን ባዶ እግርሽን ሆንሽ? ባዶ እግርሽን ለምንድን ነው የሆንሽው?
አይደለም እሱን ለሰው ስናገር ምናምን ነገር ሰዎቹ ይሰድቡኝ የለ እና ነግረው ለጨረቃ ነው። እና ባዶ እግሬን ደግሞ የሆንኩት በቃ ተናድጄ ምናምን ነገር መሄድ
እና ታዲያ በጫማሽ አትሄጂም እንዴ? ለምን ለመሰሽ ከላይ ጥንቅቅ አድርገሽ የፀጉርሽ አሰራር ምናምን አለ፣ አለባበስሽ አለ። በጣም ብትጠነቀቂ ነው የምትመስዪው። ታች ስንመጣ ባዶ እግር ነው ለምን የሚል ነገር ያስነሳል። እሺ ምክንያት እኮ ይኖርሻል። ያንን ምክንያት ግን በደንብ ብናውቀው ጥሩ ነው። እና ቦታው የት ነው? እኔ በደንብ አልተገለጸልኝም። የመጨረሻ ቃላት ይበላሉ። አንድ አይነት ይሄ የእጅ እንቅስቃሴ ያለሽ የምታደርጊው ከምንም በላይ እነዚህ ይስተካከላሉ፣ ችግር የለውም። ከምንም በላይ ግን ዜማው መጥፋት አለበት። እሺ ስለዚህ ዜማው በጣም በጣም ስላስከፋኝ ነው 5 መሰጥሽ ማለት ነው ካስ።
እሺ ሰላም፣ እንግዲህ ተሼ ነገረሽ ላይ የተወሰነ ነገር ጨምርልሻለሁ። ጨረቃዋ እዚህም ልትሆን ትችላለች፣ ግን ጨረቃዋ ደግሞ አትበተንም። አንዲት ጨረቃ ላይ focus አድርገሽ ማውራት በዚህ አቅጣጫ ማለት ነው። ምክንያቱም እዚህም ጨረቃ ጨረቃ ታች ላይ ቅድም ያየነው አይነት ስህተቶች ነው የምናየው። Mime የሰጠሽን ቦታ ላይ አይኖችሽን እዛ ላይ ተክለሽ ነው መጨረስ ማውራት ያለብሽ። አንዱ እሱ ነው። ሌላው dialogue ቃለ ተውኔት ማውራትና መናገር እና ማሳየት ይለያያል። ለምሳሌ ቆንጆ ቆንጆ dialogue ኦች አሉሽ። ሲርቀኝ፣ ሲገፋኝ፣ ሲቀርበኝ ያንን አሁን ሶስት ነገሮችን ነው የምናየው እዚህ ጋር። ጽሁፉ አለ። ይሄ እንግዲህ የሁሉም ችግር ነው። ከጽሁፉ ጋር ዝግጅት አለ። እንደገና ደግሞ ትወናው አለ። ተውነሽ የምታመጭልን ጽሁፉ ነው እየተነበበ ያለው። የጽሁፉ ዝግጅት አለ። መራቅ እንዴት ነው ስትሸሺው ወደኋላ እንደገና ስትቀርቢ ገብቶሻል። Dialogue ሽን ራሱ የምትይውን ከ acting ጋር አዋህደሽ ስትሰሪው ነው ትወና የምናደርገው። ሌላው ይሄ የግጥም ዜማ ሁሉም ላይ ያለ ነገር ነው። በቃ የሆነ style ሆኖ አላውቅም መጥፋት አለበት totally። ሲቀጥል ድምጽ እንደተባለው በአንድ tonation ነው ያለቀው። በዛ መልኩ መሆን የለበትም እና በደንብ አድርገሽ ጽሁፉን ከራስሽ ጋር አዋህደሽ መስራት አለብሽ። ቆንጆ ጠያቂ character እኮ ናት። ተረጋግተሽ ማለት ነው።
ስለዚህ ትሰሪያለሽ በሚል ተስፋ አሁንም እናንተን በጣም ለመደገፍ እያደረግን ነው ያለነው ነገርና ሁለተኛው ዙር ከረር ይላልም። በእርግጠኝነት በደንብ ተዘጋጅታችሁ በደንብ ከዝግጅትም ከትወናም ከጽሁፉም በደንብ መርጣችሁ እንድትመጡ ነው የምንፈልገውና 6 ሰጥቼሻለሁ። እንግዲህ ፈሌ ዜማውን ጨርሰን
ጨምርላት 6.5 ተባልኩኝ ልክስክስ ከናይሮቢ እስከ አዲስ።
እሺ፣ በአጠቃላይ 17.5 አለሽ።
ጥሩ ማርካል።
አይደለም 12.5 አተሻል።
ተባልኩኝ ወራዳ።
በጣም ብዙ ነው። በጣም ብዙ ነው። እዛ ላይ ካልሰራሽ ከ17 ይወርዳል፣ ከ12 ይጨምራል በኋላ ማለት ነው። እሺ፣ ጥንቃቄ አድርጊ።
በጣም አሪፍ ነበር፣ ግን በዛው ልክ ደግሞ በጣም ነበር የሚያስፈራው። ግን ያው እንደ መጀመሪያ አሪፍ ነው።
ጥሩ ጊዜ እንዳሳለፋችሁ ተስፋ እናደርጋለን። በቀጣይ በአዳዲስ ተወዳዳሪዎች በአስገራሚ የትወና ብቃት እስክንገናኝ ድረስ ቸርን ሰንብት።